Okay, thank you። እዚህ ውስጥ ያሉ በጣም የማከብራቸው ስለሚናገሩት ንግግር ጠንቅቀው የሚያውቁ ፖለቲከኞች ናቸው። ምናልባት አዳዲስ የምትገቡ ሰዎች zero tolerance ነው ያለኝ። በጣም ከማከብራቸው ትላልቅ ሰዎች ስልክ ይደወላል። መንገድ ላይ ስታዩኝ አስተያየት ትሰጡኛላችሁ። በተቻለ መጠን አሁንም ለጨዋነት ቅድሚያ እሰጣለሁ። ከእናንተ የሚበልጥ ነገር የለም። እዚህ stage ላይ ወጥቶ ሰዎች ባለጌ ሲሆኑ ሁለት ነገር ነው የሚነግራችሁ። የመጀመሪያው ነገር የራሳቸውን ብልግና ነው። ሁለተኛ አድማጭ ተመልካቾችን መናቅ ነው። ህዝብ መናቅ እንደሆነ ታሳቢ ማድረግ አለባችሁ። ያ ደግሞ ከሆነ የቤቱ ካፒቴን የቤቱ አዋይ እኔ ስለሆንኩኝ በትህትና እርምጃ ወስዳለሁ ማለት ነው። እርምጃው የቤቱን ህግ ካለመከተል ነው። የምናወራው ፖለቲካ ነው። የወጣችሁበት ማህበረሰብ የሚያራምደው ፖለቲካ አለ። ህዝብ ሌላ ነው፣ ፖለቲካ ሌላ ነው። ሃይማኖት ሌላ ነው፣ ፖለቲካ ሌላ ነው። እንደየ field ኡ እንደየብልቱ በላልተን እናወራለን። ፖለቲካችሁን እንዴት እንደምትሰሩ ማውቀው ነገር የለም። ፖለቲካው የእናንተ ጉዳይ ነው። ለጨዋነት ግን ቅድሚያ እሰጣለሁ። በጣም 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 በእንትን የማየው ነገር እሱ ነው። ዋና ዋና ነገሮችን ልንገራችሁና ድጋሚ ምናልባት ዘግየት ብላችሁ የመጣችሁ ሰዎች ካላችሁ በ2 ደቂቃ ውስጥ ልንገራችሁና ወደ ፖለቲከኞቹ ይሄዳለሁ። የመጀመሪያው ነገር እንግዲህ የአፍሪካ ቀንድ ልዩ መልእክተኛ የሆኑት ማይክ ሀመር ሁለት የፖለቲካ ፓርቲ ተወካዮችን አወያይተዋል። በኢትዮጵያ የአሜሪካ ኤምባሲ ውስጥ የኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና እና የኦነግ ሊቀመንበር ዳውድ ኢብሳ ወይም ደግሞ ፍሬው ኢብሳን አናግረዋል። ምን እንደተነጋገሩ የምናውቀው ነገር የለም። ነገር ግን በቃል አቀባዮቻቸው በኩል ስለ ንግግሩ፣ ስለ ውይይቱ ነግረውናል። ይሄ እንግዲህ በእነሱ ንግግር በተለይ ምህዳሩ እየጠበበ መምጣቱ፣ ሰላማዊ ትግል ከሞላ ጎደል ተስፋ ወደ ማስቆረጥ መድረሱ ይሄ አሳሳቢ እንደሆነ አውርተናል ብለዋል ቃል አቀባዮቻቸው። So ማይክ ሀመር እነዚህን ሁለት ሰዎች በአሜሪካ ኤምባሲ ቅጥር ግቢ ውስጥ አስገብተው ማነጋገራቸው እንድምታው ምንድን ነው? ፖለቲካዊ እንድምታው ምንድን ነው? አንዳንድ ሰዎች ይሄ መስመሩን የለቀቀ ጣልቃ ገብነት ነው፣ ባለቤቱን ካናቁ አጥሩን አይነቅንቁ አይነት ነገር ነው ብሎ የሚተነትኑ ሰዎች አሉ። አንዳንድ ሰዎች ደግሞ አሜሪካ እኮ ናት፣ አሜሪካ ናት፣ አሜሪካ እኮ ምን ጓዳም ጎድጓዳችን ውስጥም ልትገባ ትችላለች። አሜሪካንን እሺ ከማለት ውጭ ምን ችግር አለ? እንኳን አሜሪካ ቀርቶ ኤርትራ አስገብታ የለም እንዴ ይላሉ። እናንተ ግን ምን ትላላችሁ ነው። ሌላው እንግዲህ ኤርቪን ማሲንጋ የሰጡት አስተያየት ነው። TPLF ኦችን፣ ፋኖዎችንና ኦነጎችን እንዲሁም ደግሞ የመንግስትን አስመልክቶ ንግግር አድርገዋል። ኤርቪን ማሲንጋ ኦነጎችን እያደረጋችሁ ያላችሁት ነገር የሚያስመሰግናችሁ ነው። ዛንዚባር ሄዳችሁ ታንዛኒያ ዛንዚባር ደሴት ላይ ያደረጋችሁትን ድርድር ሰምተናል። Genuine effort ነው የጨመራችሁ ያላችሁ እያደረጋችሁ ያላችሁት፣ በርቱ፣ ተስፋ አትቁረጡ ብለዋል። ወደ ፋኖ ፊታቸውን ዞሮ ደግሞ ራሳቸውን ፋኖ እያሉ የሚጠሩ ስብስቦች ድርድሮችን መግፋታችሁ ዋጋ ያስከፍላችኋል አይነት ንግግር ተናግረዋል። በመንግስት በኩል መንግስትን አስመልክቶ ታጣቂ ኃይሎች ላይ የሚወሰደው እርምጃ መሬት ላይ ያለው ንጹሐን ዜጎችን ከመፍጀት እንዲሁም ደግሞ የፖለቲካ ምህዳሩን ከማጥበብ በዘለለ የሚፈለገውን ያህል ለውጥ አያመጣም። ታጣቂ ኃይሎችም የምትወስዱት አጸፋዊ እርምጃ ዜጎችን ነው የሚያፈናቅለው፣ የሚገድለው። ከዚህ ነገር መታቀብ አለባችሁ፣ መሳሪያ ማዘቅዘቅ አለባችሁ የሚል ንግግር ተናግረዋል። TPLF ን አስመልክተው ደግሞ እናንተ አንዳንድ ቦታዎችን በኃይል የመያዝ ነገሮች ይታዩባችኋል፣ ከዚህ ድርጊታችሁ ተቆጠቡ ብሏል። በዚህ ንግግር የተበሳጩ የሚመስሉት የመንግስት ሰዎች በውጭ ጉዳይ የመስሪያ ቤት በኩል መግለጫ ወጥተዋል። ይሄ አላስፈላጊ የሆነ ጣልቃ ገብነት ነው። እኛ ሀገራችንን እንዴት ማስተዳደር እንዳለብን መፍትሄ አልጠየቅንም፣ ግብዓት አልጠየቅንም። ይሄ ሳይጠሩት አቤት አይነት ነገር ነው። በእኛ ጉዳይ ላይ እኛ ነን መወሰን ያለብን እንጂ አሜሪካኖች አይደላችሁም። ማብራሪያ እንፈልጋለን የሚል ንግግር ተናግረዋል። ይሄ ምንድን ነው እንድምታው? ይህን እንተነትናለን። ሌላው ግንቦት ወር እና የኢትዮጵያን ፖለቲካ ነግሬያችኋለሁ። በግንቦት ወር እናንተ የምታስታውሱት ካለ የከሸፈው መፈንቅለ መንግስት 1981 ቀደም ሲል ጽፌ ነበረ። የውጫሌ ውል የተፈረመበት እንዲሁ 1881፣ እንደምታውቁት የውጫሌ ውል ግንቦት 20 ኢህአዴግ ወደ ስልጣን የመጣበት፣ ግንቦት 1983 ደርግ የተለወጠበት፣ መንግስቱ ኃይለማርያም የተወለዱበት ነው። አብይ አህመድ የተወለደበት ቀን ነው። ግንቦት 1 1997 ህዝብ በታሪክ ለመጀመሪያ ጊዜ ድምፁን ሰጥቶ የተጨበረበረበት ነው። ንጹሐኖች የተገደሉበት ነው። ግንቦት ወር አላት ልዩ ነገር ይላል እና ይሄኛው ግንቦት እንኳን ቢያልፉ በትጥቅ ትግልም በሰላማዊ መንገድም የምታገሉ ሰዎች ግንቦትን በተለይ በአይነ ቁራኛ ማየት አለባችሁ። በኢትዮጵያ ፖለቲካ ውስጥ በጣም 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 ብዙ እንትን አለው። ምን ምን ሆኑ ወደ በኋላ አካባቢ የምንናገር ይሆናል። የመጨረሻው ትግራይ ክልልን አስመልክቶ የተሰጠው አስተያየት ነው። ከዚህ ቀደም 270 ሺህ የታጠቁ ኃይሎች እንዳሏቸው ተነጋግረን ነበረ። አይ አሉን የሉም እያሉ ስንከራከር ቆይተናል። አሁን ግን የፌዴራል መንግስትና የ TPLF ሰዎች ባደረጉት ንግግር 274 ሺህ ታጣቂዎች ትጥቃቸውን እንደሚፈቱ ስምምነት ላይ የደረሱ ይመስላል። እንግዲህ ይሄ ስምምነት የተፈረመው 2022 ነው። ጦርነቱ የተጀመረው November 2 2020 ነው። የፕሪቶሪያው ስምምነት በአንቀጽ 6 ንዑስ አንቀጽ 5 አካባቢ ይመስለኛል ወይም ደግሞ E፣ ይህ ስምምነት በተደረገ በ10 ቀን ቀላል መሳሪያዎችን ያስረክባሉ፣ TPLF ኦችን ማለታቸው ነው። ይህ ስምምነት ከተደረገ በ30 ቀን ውስጥ ከቀላል እስከ ከባድ መሳሪያዎቻቸውን ለፌዴራሉ መንግስት ያስረክቡና ሀገሪቱ አንድ ወጥ የሀገር መከላከያ ሰራዊት ይኖራታል። ይሄ መከላከያ ሰራዊት ያለ ገደብ በየቦታው ይንቀሳቀሳል የሚል እንግዲህ ስምምነት ነው የተፈራረሙት። እስካሁን ለምንድን ነው የዘገዩት? እነሱን እንግዲህ የሚተነትኑም የሚናገሩም በጥርጣሬ የሚያዩም አካላቶች አሉ። የሆነ ሆኖ ግን አሁን 274 ሺህ ታጣቂዎች ትጥቅ ይፈታሉ የሚል ዜና ሰምተናል። ወደ መሀል ላይ ጊዜ ካገኘን ሰብሰብ ብለን እንግዲህ ይሄ ጡዘቱ እንትን ካለ በኋላ ለአድማጭ ተመልካች እውቀት ሊሆን በሚችል መልኩ የብሔር ፖለቲካ እንዴት ነው የተጀመረው? የሐሰት ትርክት የሐሰት ትርክት ይባላል። ለመሆኑ የሐሰት ትርክት ከየት ነው የጀመረው? የአማራ ላይ የሐሰት ትርክት አለ ወይ? አብዛኞቹ ምንም በዚህ ጉዳይ ላይ የሚከራከር ያለ አይመስለኝም። አለ ከተባለ ከየት ነው የጀመረው? ምንጩ ከታወቀ ከዛ በኋላ የሆኑ ነገሮችን መዘርዘር ይቻላል። የሚዘረዘረው ለበቀል አይመስለኝም። የሚዘረዘረው ድጋሚ እንደዚህ አይነት ነገሮች ሌሎች ህዝቦች ላይ እንዳይፈጸሙ እንድንማማር ነው። ስለዚህ እሱን እንተነትናለን። ከንጉሱ ጀምሮ መንካት ፈልጋለሁ የምትሉ ካላችሁ የዋለልኝ መኮንንን ጽሁፍ፣ አንዳንዶች የብሔር ብሔረሰቦች symbol ነው ይሉታል። እኔ ግን ስለ ዋለልኝ ባነበብኩት፣ በዳሰስኩት፣ በሰማሁት የደረስኩበት የራሴ ድምዳሜ ዋለልኝ መኮንን በጣም ከከባድ ይቅርታ ጋር፣ በጣም ከከባድ ይቅርታ ጋር ታጥቦ የተቀሸረ ደረጃውን የጠበቀ ደንቆሮ ነው። ታጥቦ የተቀሸረ ደረጃውን የጠበቀ ብዬ አስባለሁ። ለምን አልኩኝ? ብዙ ማሳመኛ ነገሮች አሉኝ፣ ማስረጃ ነገሮች አሉ። እሱንም እንደዚህ ይቅርታ ጠይቃለሁ የምትወዱት የምትደግፉት ሰዎች ካላችሁ። በዛ ላይ ደግሞ ወንበዴ ነው ይሄ፣ አገር ያወቀው ወንበዴ ነው። ምክንያቱም የሀገር ሀብት ለመዝረፍ፣ የኢትዮጵያ አየር መንገድን ለመጥለፍ ወንበዴዎችን ሰብስበው የኢትዮጵያ አየር መንገድ ላይ እዛው plane ውስጥ የተገደለ ሰው ነው። ይሄ ወንብድና ነው። አንድ ወንበዴ በምንም መልኩ የሀገር ምልክት ተደርጎ ሊወሰድ አይገባም። ምክንያቱም ወንጀል ወንጀል ነው። ከዚህ በመነሳት ነው ይሄን ያልኩት። የእሱ ትርክት የእሱ ጽሁፍ ነው እዚህ አሁን ላለንበት ደረጃ ላይ ያደረሰን ይላሉ። በደርግ ጊዜ ፖለቲካዊ ግድድሎች ነበሩ። በኢህአዴግ ጊዜ የብሔር ግድድሎች ውስጥ ገብተናል። እንዴት ከፖለቲካዊ ግድድሎች ወደ ብሔር ግድድል መጣን? በደርግ ጊዜ ግለሰቦች ይገዳደሉ ነበር። ጀነራሎች፣ የኢህአፓ ሰዎች፣ የመኢሶን ሰዎች ይገዳደሉ ነበር። በአንድ ጀንበር ወደ ብሔር ግድድል መጣን። እንዴት ነው ይሄ የሆነው? ተኝተን ነው? የሆነ ነገር አዙረውብን ነው? ከዚህ ቀደም ቡኖ በደሌ የፋኖ ኃይሎች በኪሳቸው እፀ ምንድን ነው ይዞ ይዞራሉ ያለው፣ እፀ እንትን ይዞ ይዞራሉ ምናምን ብሎ ሲናገር ነበርና ፖለቲከኞች እፀ እንትን አድርገውብን ነው ወይስ ምንድን ነው? እሱን እንተነትናለን። ሰፋ ያለ ነገር ስለሆነ፣ እፀ መሰውር ነው ያለው። ሰፋ ያለ ጉዳይ ስለሆነ ለሁላችሁም በቂ በቂ ደቂቃ ሰጣችኋለሁ። የመጀመሪያው ሰፋ ስለሚል 9 9 ደቂቃ ላርግና ከዛ በኋላ ወደ ተለመደው ወደ 8 8 ደቂቃ እንመጣለን። አማራ ስትሮንግ 9 ደቂቃ አለ። No፣ 10 10 ላርገው መሰለኝ። No፣ 9 9 9 9 is fine። 9 9 ደቂቃ ላርገው። አሁን ከ23 ነው፣ ከ32 ሲል ታቆማለህ።
Okay፣ በጣም ጥሩ፣ thank you ቴዲ። እኔ ከ National Dialogue ኡ ፕሮጀክት ነው የምጀምረው እና ምክንያቱም እሱ በጣም እርቪን ማሲንጋ ካነሳው ጉዳይ ጋር አያይዤ ስለ እሱ ነው መናገር የምፈልገው። National Dialogue በነገራችን ላይ dialogue ነው ያለው። Dialogue ማለት ውይይት ነው። Negotiation ደግሞ ድርድር የሚሆነው negotiation ሲሆን ነው።
እዛም ላይ የተናገረው ንግግር በደንብ ከተመለከታችሁት OLA ለ negotiation table ነው የተጋበዘው፣ ፋኖ ደግሞ የተጋበዘው ለምክክር፣ ለሀገራዊ ምክክሩ ነው። ይሄ በጣም የተለያየ political statement ነው። በ negotiation እና dialogue በሚሉት ቃላት መካከል ከባድ ልዩነት ስላለ ማለት ነው። ስለዚህ technically ኤርቪን ማሲንጋ ፋኖን የጋበዘው የ national dialogue ኡ፣ አብይ አህመድ የሚመራው national dialogue አካል ሁኑ ነው እንጂ የፖለቲካ ውይይት፣ የፖለቲካ ድርድር አድርጉ የሚል ነገር አይደለም። ስለዚህ ያ እንግዲህ ብዙ ብዙ የሚቀር ነገር እንዳለ አመላካች ነው። ትክክለኛ ፋኖን አብይ አህመድ ያለውን ነው technically ኤርቪን ማሲንጋ የደገመው። አብይ አህመድ ባህር ዳር ምንድን ነው ያለው? በአረጋ ከበደ ስር ሆናችሁ ስሩ፣ ምንም አይነት የፖለቲካ ጥያቄ የላችሁም ነው። እና እንደዚህ የአማራን ጥያቄዎች dismiss በማድረግ የሚመለስ የሚጸና የአብይ አህመድ ወንበርም የለም፣ የሚሳካ የአሜሪካም interest ም አይኖርም። ምክንያቱም it's just impossible። ግማሽ የሚሆነውን የሀገሪቷን ህዝብ ክደህ የእሱን ጥያቄ በ national dialogue የሚመለስ፣ እንደ corruption፣ እንደ ሴቶች መብት፣ እንደ ህፃናት መብት ዝም ብሎ በሀገራዊ ውይይት ይመለሳል በማለት የምታሳካውን ማለት እንትን የ political interest ም የለም፣ የሚጸና የአብይ አህመድ ወንበርም አይኖርም። ይሄ ግልጽ መሆን አለበት በመጀመሪያ። ሁለተኛው እንዲህ አይነት ነገሮች ያስፈልጋሉ። National dialogue፣ negotiation ችግር የለውም። እሱ በጣም አስፈላጊ ነገር ነው። በሰለጠነ መንገድ የሰለጠነ ፖለቲካ በሚያራምዱ ሀገሮች ችግር የሚፈታው በ dialogue እና በ negotiation ነው። ግን ከማን ጋር ነው ጥያቄው የሚሆነው? ከማን ጋር ነው የምታደርገው? ይሄንን ነገር መቼ ነው የምታደርገው ነው። የቅደም ተከተል የራሱ sequence ሊኖረው ያስፈልጋል። ኢትዮጵያ ውስጥ ከዚህ በፊት የታጡ የሚባሉ ብዙ እድሎች አሉ። ለምሳሌ አሁን ቅድም ያነሳኸው የዋለልኝን ወረቀት ተከትሎ የመጡት እንዳሸን የፈሉት የብሔር ፖለቲከኞች፣ ጽንፈኛ የሆኑት የብሔር ፖለቲከኞች፣ ሀገር ጠል የሆኑና የአማራን ሕዝብ እንደ ሕዝብ የጠሉ፣ እንደገና ደግሞ ኢትዮጵያ የሚባለውን ሀገር እንደ ሀገር የከሰሱ ኃይሎች የተነሱበት ጊዜ፣ ንጉሱ በወረዱበት ጊዜ ቁጭ ብሎ ተነጋግሮ ምን አይነት ሀገር ይኖረን የሚለውን ለመመካከር ጥሩ አጋጣሚ ነበር። እሱ ያመለጠ አጋጣሚ ነው። ለምሳሌ ካመለጡ አጋጣሚዎች ሁለተኛው ደግሞ 1981 ዓመተ 83 ዓመተ ምህረት ላይ አሁንም እንግዲህ ደርግንም አማራንም አሸንፈናል ብለው የገቡት ኃይሎች OLF እና TPLF እንደገና ቁጭ ብለው አሁንም ተነጋግረው ምን አይነት ሀገር ይኑረን የሚለውን ተመካክሮ የሁሉንም መብት ያስከበረ ሀገር ለመፍጠር አመች አጋጣሚ ነበረ። እሱንም ሳይጠቀሙበት አለፈ። 1997 ዓመተ ምህረት ላይ ቅድም ያልከው ግንቦት 7 ላይ የተደረገው ምርጫ ለ TPLF ትክክለኛ መልእክት ያስተላልፈ ነበር። በቃ ህዝቡ ጠልቶ TPLF ን አዲስ አበባ ላይ ማዕከላዊ በሆነው ከተማ፣ የሀገሪቷ ዋና ቁልፍ በሆነ የፖለቲካ center ላይ ቅንጅት የሚባለው ፓርቲ 22ቱንም ወንበር ሲወስድበት ቁጭ ብሎ ከህዝብ ጋር ለመመካከርና dialogue አድርጎ ትክክለኛ የሆነ የፖለቲካ ምክክር ተደርጎ ምን አይነት ሀገር ይኑረን የሚለውን ለመፍጠር አጋጣሚ ነበረ። አልተደረገም። እሱ አብይ አህመድም ሲመጣ በስብሰናል፣ አሸባሪዎቹ እኛ ነበርን፣ አጥፊዎቹ እኛ ነበርን አለና ለውጥ ብሎ እኔ አሻግራችኋለሁ፣ እኔ ብቻ ነኝ ሙሴ፣ እኔ ብቻ ነኝ የኢትዮጵያን ችግር ምፈታው፣ የኢትዮጵያ ቁልፍ በእኔ እጅ ብቻ ነው ያለሁት ብሎ አሁን ወዳለንበት አዘቅት ይዞ ሄደ። ብዙ እድሎች አምልጠዋል። አሁን የሚደረገው ፕሮጀክት አብይ አህመድን ይዘህ የምታመጣው ለውጥ የለም። ለምን መሰለህ የማይሆነው? ሲጀመር ከአብይ አህመድ ባህሪ ይጀምራል ሲጀምር ወይም አሁን ካለው ስርዓት አብይ አህመድ የተለየ character ነው። ከስርዓቱ በተጨማሪ አብይ አህመድ እንደ ግለሰብ ራሱ ችግር ነው። ዋናው ደግሞ ችግር ያለበትን ስርዓት ችግር ላለበት ግለሰብ ሰጥተህ ምንም አይነት መፈታው ችግር የለም። የስርዓቱ ችግር የሚመነጨው ቅድም አንተ ያልከው አቦይ ስብሃት ያመጡት አሁን ያለው ስርዓት አማራ ጠል ነው። አማራ ጠል በሆነ፣ አማራን ባገለለ ሜዳ ላይ፣ አንተ በፈለግከው አማራ ጠል የሆነ በሰራኸው የፖለቲካ መድረክ ላይ አማራውን ቁጭ አድርገህ አምጥተህ አማራውን እየወቀስክ እየከሰስክ የምታመጣው national consensus የለም። ግልጽ ነው። ይሄ በቃ ይሄ ግልጽ ሊሆን ያስፈልጋል። ይሄ አምስተኛ እድል ሆኖ ድጋሜ ተመካክረን አገርን መስርት የሚል ሀሳብ ካለ መጀመር ያለበት እስካሁን የተሰራውን ቆሻሻ በማስወገድ ምንድነው ማድረግ ያለብህ? አሁን ያለውን ስርዓት ከነጥስ ጥንጉሳሱ ታስወግዳለህ፣ ታፈርሳለህ። ምክንያቱም አሁን ያለው ስርዓት በአማራ ደም ላይ የቆመ ስርዓት ስለሆነ ማለት ነው። በአማራ ህዝብ ደም ላይ፣ በአማራ ህዝብ ጭቆና ላይ የተገነባ ስርዓት ስለሆነ ይሄን የሀገሪቱን ቁልፍ የሆነ ህዝብ አግልለህ የምታመጣው የምታጸናው ሰላም የለም፣ የሚከበር የአሜሪካ interest ም የለም። ስለዚህ ይሄንን admit ከማድረግ መነሳት ያስፈልጋል። የኢትዮጵያ ፖለቲካ በአማራ ፋኖ እንቅስቃሴ ምክንያት ላይ ድጋሜ በማይጠገንበት ሁኔታ ተቀይሯል። አድበስብሰህ የምታልፈው ችግር የለም። አሁን አንዱን ፋኖ እንትን ብታደርግ ሌላኛው አለ። ስለዚህ የዚህን ህዝብ interest ያካተተ ውይይት ማድረግ ከተፈለገ መደረግ ያለባቸው ቅድመ ሁኔታዎች ምንድን ነው? አሁን ያለውን ስርዓት እንደ ስርዓት በቃ ያልሰራ ስርዓት ነው፣ አልሰራም። አሁን ለምሳሌ እንዲህ ብናደርግ ይሰራ ነበር ምናምን፣ 32 ዓመት ተሞክሮ ካልሰራ መቼ ነው የሚሰራው? 32 ዓመት ተሞክሮ fail ካደረገ ችግር አለበት ማለት ነው። እንደ ስርዓት መወገድ መፍረስ አለበት ማለት ነው። ሁሉንም ህዝብ ያካተተ፣ ሁሉም ከትንሽ እስከ ትልቅ ተመካክረው ምን አይነት ሀገር ይኑረን፣ መፋታትም ካስፈለገ በስርዓት እንፋታለን፣ ጎረቤቱን እንኖራለን። አብረን መኖር ደግሞ ካስፈለገን በህግና በስርዓት፣ ማንም የበላይ ማንም የበታች የማይሆንበት፣ የማንም interest ወደኋላ ተደርጎ የማንም interest ወደፊት የማይመጣበትን ስርዓት የመዘርጋት ስራ ለመስራት ከተፈለገ በመጀመሪያ መደረግ አለበት ይሄ ስርዓት መወገድ አለበት። ይሄ ስርዓት ተወግዶ transitional framework፣ አዲስ የሆነ የ political framework መዋቀር አለበት። ያኔ ቁጭ ብለህ ትነጋገራለህ። ያኔ ሜዳው leveled ሆኗል፣ እኩል ነን። You see፣ ያኔ ጨቋኝ ተጨቋኝ፣ ይሄ ትርክት አሁን ቅድም እየተባለ እንደነበረው ለምሳሌ ማን የጻፈው ትርክት ነው? ታሪክ fact ነው፣ አይቀየርም። ታሪክ የሚቀየረው ትርክት ነው። ትርክት ደግሞ ፖለቲከኞች የሚፈጥሩት እንትን ነው። በዚህ ዘመን ጡቴን ተቆርጫለሁ፣ እከሌ የሚባል ንጉስ 5 ሚሊዮን እንትን እንደዚህ ተደርጎብኛል፣ እንደዚህ ምናምን የሚለው ታሪክ በ fact ያልተደገፈን ታሪክ አምጥተህ የራስህን interest ስታራምድ ቁጭ ብሎ የሚያይህ የለም። በቃ it's impossible፣ በቂ ነው። ስለዚህ አገሩ እንደገና ለመዋቀር ከተፈለገና ይሄ ለሁሉም የሚጠቅም ነገር ካስፈለገ በ genuine የሆነ dialogue ይደረግ ከተባለ አሁን ያለው ስርዓት እንትን ማለት ፈርሶ በአዲስ በ transitional framework መዋቀር አለበት። ይኸውልህ፣ ከዚህ በፊት የተሞከሩ አንዳንድ፣ አብይ አህመድ ከመጣ በኋላ ያደረጋቸው ነገሮች አሉ። ታስታውሱ ከሆነ መጀመሪያ የሰላምና የእርቅ ኮሚሽን የሚባል ነገር መጣ። ታስታውሱ ከሆነ አቡነ ብርሃነ ኢየሱስ፣ አሁን ካርዲናል የሆኑት የካቶሊኩ ሊቀ ጳጳስ የሚመሩት፣ 41 አባላት ያሉት ተመሰረተ። የት እንዳለ እሱን ማንም አያውቅም። ከዛ በኋላ ደግሞ እነ ፕሮፌሰር ብርሃኑ ያሉበት፣ እነ በየነ ጴጥሮስ ያሉበት፣ እነ መረራ ጉዲና ሁሉ የነበሩበት የደንበርና የሰላም ኮሚሽን የሚባል አብይ አህመድ አቋቋመ። ውሸት። በወቅቱ የነበሩትን ጥያቄዎች፣ የመጡበትን ጥያቄዎች ለማድበስበስ ሲል ሁለት ኮሚሽን አቋቁሞ ገንዘብ ፈሶ እነዛ ኮሚሽኖች የት እንደደረሱ ሳይታወቅ ጠፍተዋል። ፕሮፌሰር መስፍን አርአያ የሚባለው ሰውዬ፣ አሁን የሰላም የ dialogue ኮሚሽኑ መሪ ነኝ ያሉት ሰውዬ፣ እሳቸው ራሱ የአንዱ ኮሚሽን አባል ነበሩ። ያኛው ኮሚሽን የት እንደደረሰ ሳይነግሩ ነው አሁን ደግሞ dialogue ኮሚሽን ይዤ መጥቻለሁ የሚሉት። እና ይሄ በአሸዋ ላይ የተገነባ ስራ ዋጋ እያስከፈለ ስለሆነ መጀመሪያ ከስርዓቱ ከበሰበሰው እሱ መቀረፍ አለበት። ከዛ በኋላ genuine dialogue ማድረግ ይቻላል ለማለት ነው። Thank you.
Thank you አማራ ስትሮንግ። አንተን አለህ?
አለሁ አለሁ።
Tap tap እያደረጋችሁ፣ copy link share ም እንደዛው እያደረጋችሁ ላላችሁ ልባዊ ምስጋናዬን እሰጣችኋለሁ። እሺ አንተነህ 9 ደቂቃ።
እሺ፣ ያው እንግዲህ ሰፋ ሰፋ ያሉ ሀሳቦችን ነው ያነሳው። ከየት ጀምሮ ራሱ የት ለማብቃት ትንሽ ሰፍቷል። ጥሩ ነው ግን ያው በደንብ ያወያያል። እንግዲህ ያው ሁሉም ሀሳባችን እንዳይራራቅ ከመግለጫው ተነስተን እናውራ። እንግዲህ ያው እንደሚታወቀው የፕሪቶሪያው ስምምነት agreement በሚደረግበት ወቅት ያው አሜሪካንም የራሷ የሆነ contribution ነበረው። በዛ ሰዓት አብይ የገባላቸው promise ነበረ። ያም ምንድን ነው? ያው ይሄ በፋኖ ጋር ግጭት ያው ግጭት ነው፣ ራሳችንን እንፈተዋለን፣ ጊዜ ስጡኝ የሚል ሀሳብ አቅርቦ ተሰጥቶት ነበር። ግን ያው እንደምናውቀው ያው አመት ሞላው፣ which means በእነሱ በራሳቸው evaluate አድርገዋል፣ አይተዋል። በኦነግ በኩልም ያለውን በአማራ ፋኖ በኩልም ያለውን አይተዋል። ምንም ፈቅ ያደረገው ነገር የለም። ስለዚህ ሳይፈልጉ በግድም ቢሆን involve ለማድረግ ተገደዋል ማለት ነው። ያንን ነው የሚያሳየው። Which means የዚህ አሁን ያለው current ላይ ያለው መንግስት ምን ያህል እንደተዳከመና አቅመቢስ እንደሆነ ነው የሚያሳየው። ለምን የገባቸውን promise ኦች በሙሉ keep ማድረግ አልቻለም። ምንም ለውጥ ሊያመጣ አልቻለም በየትኛውም direction። At the same time አገሪቱን to the wrong direction እየመራት ስለሆነ በዚህ የሚቀጥል ከሆነ አገሪቱ የምትደርስበት ቦታ ለአሜሪካንም ለተለያዩ shareholder ወይም ደግሞ ኢትዮጵያን እንደ strategic alliance ወይም እንደ strategic area የሚያዩት አካላት በሙሉ interest ኣቸውን ከዚህ በኋላ አሁንም ወደዚህ ማጉረፋቸው አይቀርም። ምክንያቱም የኢትዮጵያ መበጥበጥ ለ Horn of Africa የሚፈጥረው የራሱ የሆነ በጣም ትልቅ፣ ለምን highly populated ነን፣ እንደዚህ አይነት ችግሮች በሚፈጠሩ ሰዓት strategic area ነው፣ ብዙ ችግሮች ይፈጠራሉ እና attention ኣቸው መሳቡ አይቀርም። ሌላኛው የ opposite side ኦች ወይም የተቃዋሚ ወይም የተቃራኒ ፋኖንም ጨምሮ ሌሎቹ በሙሉ ክንዳቸው እየፈረጠመ መሆኑን ማሳያ ነው። እያደጉ መምጣታቸውን እና share ያደረጉ መሆኑን የሚያሳይ ነው። Please ወንድማችን mute ብታደርግ በታች። ሌላኛው የትግራይ የትጥቅ የመፍታት ጉዳይ ነው። እሱም እንግዲህ እንደምታዩት ነው። Agreement ቢገባም ይህንን መንግስት ማንም ስለማያምነው አምነው ሊፈቱ አይችሉም። የሰጧቸው መሳሪያዎች አሉ የተወሰኑ፣ እነዚህ mechanized የሚባሉ ትላልቅ መሳሪያዎችን በከፊል ነው፣ ያው እነሱ መጀመሪያም reserve ያደረጓቸው አሉ፣ still ግን ቢሆንም በከፊል ሰጥተዋል ለፕሮፓጋንዳ ስለሆነ። ከዚህ ውጭ ግን ይህ የሚታመን መንግስት ስላልሆነ የትኛውንም የፖለቲካ ኃይል ጠርተኸው negotiate አድርግ ብትለውም ተደራደር ብትለውም ከዚህ መንግስት መሀል የሚመጣውን promise ማንም ከዚህ በኋላ አምኖ የሚቀበል የለም ማንም። ስለዚህ አንዱ ይህ መንግስት ተአማኝነት የሌለው መሆኑን የሚያሳይ ዋናው ነጥብ ማለት ነው። ሌላኛው እንዴት ከፖለቲካ ግድድል እንዴት ወደ ብሔር የሚለው ነው። እሱ እንግዲህ አጠር አጠር አድርጌ ለማቅረብ ሞክራለሁ። ጊዜ ካነሰኝ ያው ቀጥሎ እመጣበታለሁ። እንግዲህ ያው ከፌዴራሊዝም የሚባለው system ነው። ይህንን concept አሁን ሰፋ አድርገን ስናየው እንዴት መጣ፣ የነዋለልኝም ሀሳብ እንዴት ነው የሚለውን ስናይ ፌዴራሊዝም መጀመሪያ ኢትዮጵያ ውስጥ አሁን አለ ብዬ አላምንም። በእኔ I have የራሴ justification አሉ። የፌዴራሊዝም አወቃቀር የራሱ ደንብና ስርዓት ስላለው ማለት ነው። ወይም ኢትዮጵያ ውስጥ አለ ተብሎ የሚታሰበው ፌዴራሊዝም አሁን አለ ወይ፣ በመዋቅር ደረጃ practically ም አለ ወይ ብለን ስንል የለም። ከአወቃቀሩም ጀምሮ ማለት። በአንጻሩ እንደውም እኔ አሁን በፌዴራሊዝም regional government and federal government የምንላቸው አሉ። ልክ እንደዛ ሁሉ የነገስታቱን ዘመን ብታይ regionally የራሳቸው የሆኑ ነገስታት አሉ። ንጉሰ ነገስት የሚባሉ ደግሞ አሉ። ንጉሳውያን የንጉስ ነገስት ንግስት የሆኑ እነሱ ለእያንዳንዱ ቦታ የየራሱን ወክለው ወይም ሾመው ንጉስ ፈጥረው ራሳቸውን ሲያስተዳድሩ ነበር። እንደውም በተሻለ መንገድ express የተደረገው የዛኔ ነው ብዬ እላለሁ። ሌላው ምንድነው? እሱን አመጣጡን ስናየው ይቀጥልና በኃይለስላሴ ጊዜ የነዋለልኝ movement በጀመሩ ሰዓት ያመጡት concept ነው። ችግሩ ምንድነው የተፈጠረው መሰለህ? በጣም አሪፍ የሆነች interesting የሆነች point ስላለች ነው። ስንት አይነት ፌዴራሊዝም አለ? የትኛውን ፌዴራሊዝም ነው ለኢትዮጵያ የሚሆነው? Okay፣ አንድ እሱ ነው የመረጥነው። ምን አይነት ፌዴራሊዝም ነው? በወቅቱ የነበረው movement በእውነትስ ስንት ብሔር እንኳን እንዳለ ኢትዮጵያ ውስጥ ያውቁ ነበር? በዛ ሰዓት የብሔረሰብ ብዛት ራሱ ተጠንቶ የብሔር ብሔረሰቦች ኢንስቲትዩት ወይም ተብሎ የተቋቋመው ራሱ በደርግ ጊዜ፣ በዛን ዘመን የእነሱን ጽሁፍ ካየ ከ9 በላይ የሚሆኑ ብሔሮች ኢትዮጵያ ውስጥ አለ ነው የሚለው በደፈናው እንጂ specifically አስቀምጠው እንደዚህ እንደዚህ የሚባሉ ብሔሮች አሉ የነዚህ interest ነው የሚል interest አይደለም ይዘው የመጡት። ባለፈው ከዚህ ሀሳብ ጀርባ የ indirectly colonize ኢትዮጵያን ለማድረግ የሚፈልጉ ወይም ሌላ አካላት interest አለ ብለህ ስትል oppose ያላደረኩት ለዛ። ከዛ በኋላ በትክክል እንኳን በቅጡ የብሔር ብሔረሰቦችን ብዛት በማያውቁበት ሁኔታ የብሔር ብሔረሰቦችን ጥያቄ ይዘው መጡ። Okay፣ ከዛ movement ኡ ተካሄደ፣ ለውጥ መጣ። ከዛ በኋላ ደርግ ደግሞ ምን አደረገ? ብዙ ሰዎች አሁን እቺን የብሔር ብሔረሰቦች ኢንስቲትዩት የምትለዋ ነገር መቋቋሟን የሚናደዱ ሰዎች አሉ። ለምን? That is the point። 84 83 ብሔር እንዳለ identify አድርገህ አንተ እንትን ነህ፣ አንተ እንትን ነህ ብሎ ስም መስጠቱና እነዛን identify ማድረጉ በራሱ ከኢትዮጵያዊነት ላይ የተወሰነ ነገር share አድርጓል ወይም ደግሞ ቀንሷል ተብሎ ነው የሚያስቡት አንዳንድ አካላት ማለት። አንዳንድ አካላት ደግሞ የኢትዮጵያዊነት color ኣችን ኢትዮጵያዊ ዥንጉርጉር ነው የሚባለውን color identify አድርጎ ማውጣት ምንም ችግር የለውም።
ነገር ግን ይህንን ልዩነት፣ ይህንን ብዝሃዊነት manage ሊያደርጉ የመረጡት የፌዴራሊዝም type ነው problem ነው የሚባለው። አብዛኛውን ጊዜ አይተህ ከሆነ፣ እሺ፣ አብዛኛውን ጊዜ አይተህ ከሆነ፣ በኋላ እመለስበታለሁ ሰፊ ሀሳብ ስለሆነ፣ አብዛኛውን ጊዜ አይተህ ከሆነ ኢትዮጵያ ውስጥ የፌዴራሊዝም system ኣችን ምን አይነት ነው ስትላቸው ethnic federalism ነው ይላል፣ ወይም ደግሞ በቋንቋ ላይ ወይም ደግሞ በብሔር ላይ የተመሰረተ ነው ይላል። የእኛ ግን ለየት የሚያደርገው ምንድን ነው? Ethno linguistic federalism የሚባል ነው የምንከተለው practically ያለው ማለት። ያንን ስናየው በእውነትስ ኢትዮጵያ በብሔር ከሆነ የተዋቀረችው ስንት ብሔሮች ናቸው represent የተደረጉና ክልል የተሰጣቸው? መዋቅሩ በብሔር ከሆነ 83 ብሔር ካለ 83 ክልል ነው የሚያስፈልገን ማለት ነው። ለኦሮሞ፣ ለአማራ፣ ለአፋር፣ ለሶማሌ ብለህ ሰጥተህ ደቡብን 50 ምናምኑን አንድ ላይ ማድረግ አልነበረብህም ማለት ነው። በብሔር ከሆነ፣ በቋንቋም ከሆነ እንደዛው 80 ምናምን ቋንቋ ነው ያለ። ስለዚህ አወቃቀሩም management ኡም ትክክል አይደለም ማለት ነው። ለእኛ የትኛውን ፌዴራሊዝም system መምረጥ ነበረብን? እሱን ጊዜ ሲሰጠኝ በኋላ እመጣለሁ። More በተሻለ መንገድ ለማብራራት እሞክራለሁ። በዚህም ላይ ጥያቄ ካለ መልሳለሁ። አመሰግናለሁ። ስለዚህ ያው ፌዴራሊዝም ኢትዮጵያ ውስጥ በእኔ አስተሳሰብ የለም።
Thank you። ይሄን ለአድማጭ ተመልካቾቻችን እውቀት ሊሆን በሚችል መልኩ በሰከነ መንገድ ወደ መሀል አካባቢ እንተነትናለን። ይሄ በጣም interesting የሆነ topic ነው። ቀላል topic እንዳይመስላችሁ። ዛሬ እዚህም እዛም ህዝባችን የሚገደሉት አብዛኞቻችን እዚህ ያለነው የኢህአዴግ የእጅ ስራ ውጤቶች ነን። በኢህአዴግ ዘመን የተወለድን እና አብዛኛው ሰው አያውቅም። እኛ ደግሞ as rational humankind መመርመር አለብን፣ መጠየቅ አለብን። ዝም ብለህ መተኮስ ሳይሆን አተኩስ አለ። ስተኩስ ግን ለምን እንደምተኩስ ዓላማ ሊኖር ይገባል። ስትገለው ወንድምህን ለምንድን ነው የምትገለው? ዓላማ ሊኖር ይገባል። እንድትገለው ያደረገስ ምንድን ነው? ሴጣንም ይሁን እግዚአብሔር ነገ ቢጠይቅህ ደረትህን ነፍተህ ልታስረዳ የምትችልበት ኮንክሪት የሆነ እውቀት አለ ወይ? ይሄን ነው የምንወያየው። ብዙዎቻችሁ የብሔር ፖለቲካ ሲነሳ ከዋለልኝ ጋር ስለሚኬድ ነው እና ከበስተጀርባውም እየሄድን ከመሀልም እየሄድን ወደ መሀል እናወራለን። Thank you አንተነህ። ዋኖፊ የኦነግ ደጋፊ ናት። ብቸኛዋ ሴት ፖለቲከኛ ናት እዚህ ውስጥ ካሉት። 9 ደቂቃ አለሽ። አንቺም ልክ እንደ ሌሎች ወንድሞችሽ።
Thank you ቴዲዬ። By the way በጣም ነው የናፈከኝ። ቅድም ቋጭ ነው ያደረግከኝ። Obviously የቤት ስቆይ አዲስ ሆንኩበት እና obviously በጣም ነው ማደንቅክ፣ በጣም ነው ማከብርክ። ቴዲ ቤት ምነው ጠፋሽ እየተባለ በጣም ብዙ complain ይደረግብኝ ነበረ። ያው anyway አልጠፋውም አለው ለማለት ነው። Guys, welcome። ቴዲዬ፣ እኔ የሆነ ነገር ትንሽዬ ነገር ማለት ነው የምፈልገው እና clear ማድረግ የምፈልጋቸው ነገሮች ስላሉ ነው ለኢትዮጵያ ብሔር ብሔረሰብ ሕዝብ ማለት ነው። እሱ ምንድን ነው? የኦሮሞን ትግል እንግዲህ የኦሮሞ ነፃ አውጪ ሰራዊት እነመሮ ሂዶ በተደራደሩበት ሰዓት መንግስት የሰራው ፕሮፓጋንዳ ውርደቱንና ሐሰት ፕሮፓጋንዳ መሆኑን እንግዲህ አምባሳደር ኤርቪን አጋልጦታል ማለት ነው። የዚህ መንግስት ውሸታምነት፣ የዚህ መንግስት ቀጣፊነትን ዓለም እንኳን እያረጋገጠ ነው ያለው። የኦሮሞ ነፃ አውጪ ሰራዊት ደግሞ ለኦሮሞ ህዝብም እንዲሁም ለኢትዮጵያ ብሔር ብሔረሰብ ህዝብ ሰላም እንደሆነና ሁል ጊዜም የሚታገለውም ለሰላም እንደሆነ፣ የሰላም በሩ ሁልም ጊዜ ክፍት እንደሆነ፣ ትግሉም ለሰላም እንደሆነ፣ መንግስት ደግሞ ሰላም ጠል እንደሆነ፣ please mute አድርገው፣ መንግስት ደግሞ ሰላም ጠል እንደሆነና በፕሮፓጋንዳና በአጭበርባሪነት ሁል ጊዜ እየገፋ የኢትዮጵያን ብሔር ብሔረሰብ ህዝብ ዓለምንም ለማታለል የሚሄድበትን ነገር በዓለም ዘንድ መዋረዱ ደስተኝነቴን በዚህ አጋጣሚ እየገለጥኩኝ፣ እንዲሁም የኦሮሞ ትግሌ ደግሞ ምን ያህል powerful እንደሆነና ሀቀኛ እንደሆነና ትክክለኛ ትግል መሆኑን ደግሞ በዚህ አጋጣሚ ደስተኝነቴን at the same time እገልጠዋለሁ ማለት ነው። So ምንድን ነው የኦሮሞ ነፃ አውጪ ሰራዊት ትግል እነመሮ ሂደው በዛን ሰዓት ሲደራደሩ ለሰላም ምን ያህል ፍላጎት እንዳለው ትግሉ ለኢትዮጵያ ብሔር ብሔረሰብም ህዝብ ለኦሮሞ ህዝብም ለነፃነቱ ያለው ነገር፣ ለሰላም ያለው ቦታ ምን ያህል ከፍተኛ እንደሆነ ዓለም አቀፍ አይቶታል።
እና ከዛ ሲመለሱ ደግሞ ለስልጣን እንደሆነ እንደሄዱት እነመሩ የስልጣን ፍላጎት እንዳላቸው፣ ስልጣን እንደሚፈልጉ በጣም ትልቅ ፕሮፓጋንዳ ነበር የሰራው። እና ያንን ነገር ቅጥፈትና ውርደትና ውሸት እንደሆነ ዓለም አቀፍ አምባሳደሩ ይህንን የመንግስትን dirty ነት ማዋረዱ በጣም ደስተኛ ነኝ። ገባክ? እና እስከ መቼ ይሄ መንግስት በፕሮፓጋንዳ ይቀጥላል ነው። ሌላው እንግዲህ የኦሮሞ ነፃ አውጪ ሰራዊት ወይም ደግሞ ኦሮሞ Liberation Army ወይም ኦነግ ብዙን ጊዜ ይላሉ የተለያየ ነው፣ እዚህ ጋር ተቦጥቡጧል። እዚህ by the way የኦሮሞ ትግል ከሚገባው በላይ እየተጠናናና ቀጣፊዎችን ወይም ደግሞ ከዚህም በፊትም አሁንም ድረስ የኦሮሞን ትግልም ሆነ የኦሮሞን ሕዝብ እየበሉ ያሉትን በተቻለ መጠን እየታገለ፣ እየተጠናና፣ እየሰራበትና እየጠነከረ ያለበት ሁኔታ ላይ ነው ያለው። ያ የቤታችን ጉዳይ ነው እና ከሚገባው በላይ በጣም ደስተኛ ነን በትግላችን። ትግሉ መሬት ላይ ነው። We choose ሚዲያውን ለፕሮፓጋንዳው ለዲያስፖራው እንዲመቸው ዘንድ መንግስት ይዞታል። የመሬቱን ትግልና ዓለም አቀፍ ትግሉን፣ ዲፕሎማሲውን፣ everything ኡን ደግሞ በእውነተኛ ሰዎች፣ እውነተኛ ታጋዮች በትክክል ይዘውታል ብዬ እላለሁ በዚህ አጋጣሚ። እና አምባሳደሩም ለመንግስትም ማስጠንቀቂያ የሰጠበት ምክንያት ሀሰተኛ እንደገና የኦሮሞ ታጋዮቻችን በሄዱበት ሰዓት every single thing መነገር መታየት ያለበትን ነገር ሁሉ ከ A እስከ Z every ሚስጥሯን everything ጓን መታየት አለበትን ነገር ሁሉ እንዲታይ ተዘጋጅቶበት ነው የሄዱት፣ which is I'm happy። እና ስለዚህ ዓለም ያውቋል ማን ለማን እንደቆመ፣ ማን ትክክለኛ ትግል ይዞ እየሄደ እንደሆነ፣ ማን እውነትን ለእውነት ለስልጣን ወይም ደግሞ ለህዝብ ጥያቄ፣ ለነፃነት፣ ለሰላም እየሄደ ያለውን ለይቶ ዓለም አቀፍም አውቆታል። ስለዚህ የኢትዮጵያ ብሔር ብሔረሰብን ዲያስፖራውን ማወቅ መቻል አለበት። እስከ መቼ በመንግስት ካድሬ ፕሮፓጋንዳ እና በሚዲያ ፕሮፓጋንዳ ይቀጥላሉ? ይሄ ለነሱ ተውላቸዋለሁ ቴዲ። እና ስለዚህ የአሜሪካው አምባሳደር የተናገረው ነገር the main thing is ቀጣፊው አምባገነኑ መንግስት በኦሮሞ ህዝብ ላይ ለስልጣን ጥማት እንዳለው፣ ሰላም ፍላጎት እንደሌለው ምናምን አድርጎ ሲስል የነበረበትን መስክረዋሉ። ሌላው ለሰላም ነው የምንታገለው፣ ምክንያቱም ሰላም ስላጣን ነው። ስለዚህ ሰላምን እንፈልጋለን። ጥያቄዎች አሉን፣ የነፃነት ጥያቄዎች አሉ። ሰጥቶ መቀበል የሚባል ነገር አለ። ወዱ ምንድን ነው ምን የምንሰጠው፣ ምንድን ነው የምንቀበለው የሚባልም ነገር አለ። So ይሄን ሁሉ ነው። ይሄንን በእነሱ ደረጃ፣ በፖለቲከኞቹ ደረጃ more ለእነሱ ተውና ማለት ነው። So the end of the day ትግላችን every day የሰላም በሩ ክፍት ነው። ምክንያቱም የሚታገለው ለሰው ልጅ ሰላም ነው፣ ለሰው ልጅ ነፃነት ነው፣ ለሰው ልጅ ሰላምና ነፃነት መብት ነው። ስለዚህ ለስልጣን እንዳልሆነ ግልጽ ሆኗል ማለት ነው። የኢትዮጵያ ብሔር ብሔረሰብም ይሄን ማወቅ መቻል አለበት። ስለዚህ ማን ነው አምባገነኑ? ማን ነው የስልጣን ፈላጊው? ማን ነው ለስልጣን ብሎ ህዝብን እየጨረሰ ያለው? ማንስ ነው ሰላምን እየፈለገ ያለው? ማንስ ነው ለሀገርም ሆነ ለህዝቡም ሰላምን እየተመኘ የሰላም ጥማት ያለው የሚለውን በግልጽ እየታየ ነው ያለው እና more ነገሮች ይታያሉ። ሌላው ቴዲዬ ምንድን ነው መሰለክ፣ የኦሮሞ ነፃ አውጪ ሰራዊት ዛሬም ይሁን ነገም ይሁን ከነገ ወዲያም ይሁን ማንኛውም የሰላም በሮች ከተገኙ ክፍት ነው። ያ ማለት ግን ትግሉ ይቆማል ማለት አይደለም። ያ ማለት ግን ጥያቄው አላማው ይወዛገባል፣ አንድችም መስመር እንትን ትወርዳለች ማለት አይደለም። ይቀጥላል ትግሉ። ሂደው እዛ ታንዛኒያ ድረስ ሂደው ለሰላም በሚደራደሩበት ሰዓት በሶስተኛ አካል ማለት ነው። Okay፣ መንግስት ግን የኦሮሞን ትግል ቀላል አድርጎ አይቶ ማለት ነው ከሚገባው በላይ ጥቃቶችንና ትግሎችን ሲያደርግ ነበር። ነገር ግን ተቀጥቶ ነው የተቀመጠው። አሳፍረነው ነው ያስቀመጥነው። ቆንጥጠን ነው ያስቀመጥነው። የዋዛ አይደለም። መሮ ቢሄድ የመሮ እጥፎች ይመጣሉ። ጀግኖች ይሄንን ትግል ከመሮ በፊት ብዙዎቹ ይዘው እየተራመዱ ዛሬ ደርሰዋል። ከአባቴ በፊት እኔ መጥቻ፣ ከአባቴ በኋላ እኔ እንደመጣው፣ ከኔ በኋላ ሌላው እንደሚሄድ። ስለዚህ end of the day ምንድን ነው ልል የምፈልገው፣ ይሄ የዚህ አምባገነን መንግስት ቀጣፊነትን እንኳን የኢትዮጵያ ሕዝብ እንኳን እኛ ዓለም አቀፍም እያወቀ ነው። ስለዚህ እነመሮ ለስልጣን ሳይሆን ለህዝብ ጥያቄ፣ ከኦሮሞ ህዝብ አልፎ ተርፎ ለሌላውን ብሔር ብሔረሰብ ነፃነትና ሰላምን ይዘው የተቀመጡ ሀቀኛ ታጋዮች መሆናቸውን ህዝብ ዓለም አውቆታል፣ ህዝብ የሚወቀው ለማለት ነው። አመሰግናለሁ። Thank you.
Thank you ዋኖፌ። እስካሁን ፖለቲከኞቹ መስመራቸውን ይዘው ነው እየነዱ ያሉት። ከመስመር የወጡ እንደሌሉ comment ኦቻቸው ያሳያሉ። እስካሁን እንግዲህ የሚወክሉትን የሚደግፉትን የፖለቲካ ፓርቲ፣ የወጡበትን ማህበረሰብ ትግል ነው እየተናገሩ ያሉት። ምናልባት በመሀል እንድትነካኩ የምፈልገው አንድ ምናልባት ረስቼው ካልሆነ ኤርቪን ማሲንጋ በኢትዮጵያ የአሜሪካ አምባሳደር ከክቡር ጠቅላይ ሚኒስትር አብይ አህመድ ጋር የጠበቀ ግንኙነት፣ ጓደኝነት አላቸው ይባላል እና ይሄን ንግግር በደንብ ያደመጡ ሰዎች ምን ይላሉ? Okay፣ የኤርቪን ማሲንጋ ኦነግን አደነቁ፣ ፋኖን ተቹ፣ TPLF ን አስጠነቀቁ፣ መንግስትን አስጠነቀቁ። መጨረሻ ላይ ሙሉን መግለጫቸውን ማንበብ አለባቸው ብዬ አስባለሁ። የተቆረጠችውን የ2 የ3 ደቂቃ ንግግር ሳይሆን ሙሉ መግለጫውን ምናልባት ሪፖርተር ጋዜጣ ሙሉን እዛ ላይ አስፍሮታል። መጨረሻ ላይ እንደ መፍትሄ ያስቀመጡት ይሄ ሁሉ ነገር መፍትሄ የሚያገኘው አሁን በተጀመረው የሽግግር ፍትህ የፍትህ ሚኒስትር በዶክተር ጌዲዮን ጢሞቴዎስ የሚመራ ስብስብ ነው። የተመሰረተው በጠቅላይ ሚኒስትሩ ነው። 270 ገጽ ያለው የመፍትሄ ሀሳብ ለጠቅላይ ሚኒስትሩ አስገብቷል እና ምንድን ያሉት፣ ይሄ ሁሉ ውጥንቅጥ፣ ይሄ ሁሉ ነገር የሚፈታው አሁን በተያዘው የ transitional justice በዛ መንገድ ነው። So አንዳንድ ሰዎች ምን ይላሉ? Okay፣ ለካ የእርሶ ንግግር ይሄን የ transitional justice ወይም የሽግግር ፍትህ ሊያስተዋውቁን ነው እንዴ ያሉም አሉ። ጎበዝ ፖለቲከኞች ናቸው እነዚህ ሰዎች። ምክንያቱም ከዛ በኋላ ይሄን ነው recommend ያደረጉት። ይሄን recommendation ደግሞ ስታዩ transitional justice ምንድን ነው ስትሉ ዋና ዋና የሚባሉ ፖለቲካ ፓርቲዎች ያልተሳተፉበት ነው። አገሪቷ ውስጥ ለተፈጠረው የሐሰት ትርክት፣ ኢሰብአዊ ግድያዎች፣ መፈናቀሎች፣ መደፈሮች በግንባር ቀደምትነት ተጠያቂ መሆን አለባቸው የሚባሉ አካላቶች ይቅርታ የማያሰጥ ፍርድ ይገባቸዋል የሚል የተጠናቀቀለት document ነው። አሁን ይሄ document ራሱ ችግር አለበት እየተባለ ሰው ፖለቲካ ፓርቲዎች አንቀበልም እያሉ ባሉበት ሁኔታ ላይ ኤርቪን ማሲንጋ በዚህ መንገድ ነው መፍትሄ የምታገኙት ካሉ okay ለካ ይሄን እየጠቆሙን ነው፣ ይሄን ለመናገር ነው ለካ ዞሮ እንደዚህ ወደ ዙሪያ የዞሩት ለካ ይሄን ተቀበሉ ልትሉን ነው። ይሄ document እኮ ራሱን በቻለ መልኩ ችግር አለበት። አንደኛ ያዋቀሩ ጠቅላይ ሚኒስትሩ ናቸው። ሁለተኛ ግንባር ቀደም በወንጀል ተፈላጊዎቹም አሁን ስልጣን ላይ ያሉ ሰዎች ናቸው። ስለዚህ ዳኛም እነሱ ከሳሽም እነሱ የሆኑበት document ስለሆነ እንዴት ይህን recommend ያደርጋሉ የሚሉ ተንታኞች አሉና እናንተስ ምን ትላላችሁ? እንድትነካኩት ነው ፍንጭ ያህል ለመስጠት ያህል ነው። ዩናይትድ አማራ 9 ደቂቃ አለ።
Okay, thank you ቴዲ፣ አመሰግናለሁ። ሁላችሁንም ሰላም ብያለሁ እዚህ ያላችሁ። እኔ ወደዚህ ዋናው አጀንዳ ከመግባታችን በፊት የ TPLF ትጥቅ መፍታት፣ የአሜሪካ ኤምባሲ እነ መረራ ጉዲና ማነጋገር ምን እንድምታ አለው ምናምን በሚቀጥለው ድሌ እሄድበታለሁ። አሁን ካድሬዎቹንም ትንሽ confuse እንዲያደርጋቸው ወደ መፈንቅለ መንግስቱ ልምጣ። ምክንያቱ ለእኔ መነሻ የሱ ስለሆነ እዛ ጋር በተለይ ደግሞ በ60ዎቹ የሚባለው እንቅስቃሴ የአማራ ትርክት ጎልቶ የወጣበትና የውጭ አጀንዳዎች የተንጸባረቁበት ዋናው ቁልፉ እንቅስቃሴ ስለነበረ እሱን ቅድም እንዳነሳው ማለት ነው። ዋልልኝ ያልከው ቅድም አንተ በጥሩ አማርኛ ገልጸዋል። እኔም በበኩል የምለው ነው፣ የራሱ ያልሆነ ከእሱ አይምሮ ያልወጣ ሀሳብ ይዞ ሲደናበር የነበረ አንዱ ደንቆሮ ዋልልኝ ነው እንጂ የሴራ ፖለቲካ እንኳን በቅጡ ያልተረዳው የሰው ሀሳብ ይዞ ራሱን የቀጠቀጠ ሰው ነበረ። እሱን እንደ ምሳሌ የሚያደርጉ ሰዎች ከእሱ ያልተሻሉ ሰዎች እንደሆኑ በዛው እንዲያውቁት ነው። በተረፈ ቅድም ካነሳቸው አንዳንዶቹ ምናልባት ቴዲ እንደ ማስተካከያም ጭምር ነው። ማዕረጋቸው ያው በወቅቱ የነበሩ የጦር መኮንኖች በሻለቃ የጠራቸው ሰዎች አሉ። ምናልባት ከእንትን ይሆናል ካነጋገር የጀነራል ማዕረግ ነው የነበራቸው። ለምሳሌ ጀነራል አበራ ጀነራል አበራ ነው የሚባሉት፣ ሻለቃ ነበሩ። የመከላከያ ሚኒስትሩም ጀነራል ናቸው። ጀነራል ብቻ አይደለም፣ ሜጀር ጀነራል ናቸው አብዛኛዎቹ። እንዲያውም እኔ ብርጌዳር ጀነራል የነበሩት ቁምላቸው ደጀኔ ይመስሉኛል በወቅቱ ከዛ ከነበሩት የተሳታፊ ሰዎች። እና ሀብተ ጊዮርጊስ፣ ጀነራል ሀብተ ጊዮርጊስም የመከላከያ ሚኒስትር በነበሩ ጊዜ ጀነራል ናቸው የነበሩ። እሳቸውም በመፈንቅለ መንግስቱ ተስማምተዋል፣ አብረው ነበሩበት ውስጥ ነበሩ። እነዚህ በዛው አንዳንድ ሰው
መከላከያ ሚኒስትሩ ተስማምቶ ነበር።
ተስማምተው አብረው ተወያይተዋል። እንዲያውም በስብሰባቸው ላይ እያንዳንዳችሁ በየመጣችሁበት ክፍል እየደወላችሁ አሳውቁ ሲባል የመጀመሪያው እሳቸው ናቸው ደውለው አንድ staff እንዳይወጣ፣ ማንም ሰው እንዳይወጣ ጠብቁኝ ብለው መልእክት ያስተላልፉ እሳቸው ነበሩ ስብሰባው ላይ። እንዳልከውም ጀነራል አበራ በተለይ የዚህ ሀሳብ ጥንስስ ዋና ጠንሳሽ የነበረው ፋንታ በላይ ነው። የተጀመረው በ1960 ማነው 77 በድርቁ አካባቢ ነው። ያኔ ነው እንቅስቃሴውን የጀመረውና ለረጅም ዓመት ሲነጋገርበት ቆይተዋል። ያመናቸው select ያደረጋቸው አራት ሰዎች ነበሩ። ከዛ ውስጥ ጀነራል ደምሴ ቡልቱ ናቸው፣ የአስመራ የነበረው የህዋሰ ዋና አዛዥ የነበሩት፣ እና ጀነራል መርዕድ ንጉሴን እና ጀነራል አበራን እና ጀነራል ሀብተ ጊዮርጊስን፣ እነዚህን ሰዎች ይዘው ነው እንቅስቃሴውን የሰሩት የመጀመሪያው ዙር ማለት ነው። ከዛ ግን ያካተቱት ለስራቸው እንዲያመች ተብሎ ለምሳሌ ጀነራል አምሃ ደስታን አካተዋል። ጀነራል አምሃ ደስታ በኋላ ላይ ነው አየር ኃይል የነበሩት። ፋንታ በላይ ነበሩ ለረዥም ጊዜ የነበሩት። በኋላ መንግስቱ ስለሚጠረጥራቸው ፋንታን ኢንዱስትሪ ሚኒስቴር አድርጎ ጀነራል አምሃ ደስታን አደረገ እና ጀነራል አምሃ ደስታን ሚስጥሩን በደንብ አልነገሯቸው። የመጨረሻው ጫፍ ላይ ነው የግድ መያዝ ስላለባቸው የሰጧቸው። ለምሳሌ መንግስቱ ኃይለማርያም ሊሸኙ ቦሌ በሄዱበት ጊዜ አብዛኛዎቹ ጀነራሎች ተገኝተዋል እዛ። መንግስቱን ሸኝተው ሲመለሱ ግን ከሽኝት በኋላ ምሳ ምናምን ሳይሉ መከላከያ እንዲገናኙ ነበር ቀጠሮ የተያዘው። እዛ ስብሰባ ላይ እንዲገናኙ ተደርጓል። በዚህ ሰዓት የመጀመሪያው ዙር ላይ መንግስቱን አየር ላይ ያለ እንምታው አንምታው የሚል እንቅስቃሴ ነበራቸው መጀመሪያው ላይ። እዚህ ላይ ትንሽ mistake የነበረው በጀነራል አምሃ ደስታ ላይ ነው። አየር ኃይል ነበሩ። አየር ኃይልን አዝዤ ሲንቀሳቀስ የደህንነት አካሉ ስለሚያውቅ እንዴት ላድርግ ብለው የመወላወል ባህሪ ሲያሳዩ፣ ጀነራል አበራ ግን በጣም ፈጣንና ቁጡ ሰው ነበሩ ይባላሉ በወቅቱ። እሳቸው ከፍጥነት የተነሳ ነው አንዳንድ mistake ኦችንም እየሰሩ የሚሉት ነገር አለ። Anyway እንደዚሁ ነው። ጀነራል አማሃ ብዙ information ሳይኖራቸው ወደ ስብሰባ
የመንግስቱን የያዘችው plane እንዳትመታ አማሃ ያንገራገሩት ለምንድን ነው?
እሳቸው ያንገራገሩት ምንድን ነው? አየር ኃይል እንዲያንቀሳቀሱና በአየር ኃይል እንዲመታ ነበር የታቀዱ የነበረው። እና እሳቸው ኃላፊነቱን ወስደው እንዲያዘጋጁ ሲነገሩ የመጀመሪያ ፋንታ በላይ እሳቸው ማወቅ የለባቸውም የሚል ሀሳብ ነበረው። ምክንያቱ information ኑ ብዙ ስላልነበራቸው ዝም ብለን ይዘናቸው እንምጣና ስብሰባው ላይ ቁጭ እናርጋቸው፣ under control እናርጋቸው የሚል ስራዎች ሁሉ ነበር እሳቢያቸው። ነገር ግን እነ ጀነራል አበራ ከችኩል ስለሆኑ ይነግሯቸዋል። አይ አየር ኃይሉ ያዘጋጅና ይመታ ብለው ይወስናሉ። እሳቸው ሲነገራቸው አሁን ሳንቀሳቀስ አየር ኃይሉ ሲንቀሳቀስ ምናልባት የደህንነት ኃይሉ ሊከታተል ስለሚችል እንዴት ላድርግ የሚል ውሳኔ አልወሰኑም ነበረ እና ያ ክፍተት ነው አንድ ችግር የፈጠረው አውሮፕላኑ። እንደገና ደግሞ እንደ አንድ ምክንያት ያመጡት ከመንግስቱ ኃይለማርያም ጋር የነበሩ ሰዎችን እነገሌ እነገሌም ስላሉ እነሱም እናጣቸዋለን የሚል ሀሳብ መጣ። በኋላ ላይ መከላከያ ሚኒስቴር ሲገናኙ ጀነራል አበራ ወደኋላ ቀርተው ስብሰባው ላይ የተቀጣጠሩበት አዳራሽ ያውቁታል። ግቢ ውስጥ ገብተው ልክ መኪና እንደወረዱ ጀነራል ታሪኩ ቤተመንግስት ነበሩ ያኔ። ጀነራል ተስፋዬ ገብረ ኪዳን ቤተመንግስት ነበር። ከምክትል ማን ነው ከጠቅላይ ሚኒስትሩ ጋር ነበረ እና ተስፋዬ ምን ይላቸዋል? በሀሳባችሁ እናንተ የምትሉት ነገር እስማማለሁ፣ ግን ልዩ ከመንግስቱ ኃይለማርያም ጋር ቃል ኪዳን ስላለኝ ባልሳተፍ እዛ ላይ ይላቸዋል። Okay ብሎ እሱ ይተውታል። አሁን ግን ተስፋዬ ለማን ይናገራል? ለጀነራል ታሪኩ ይነግራቸዋል። ጀነራል ታሪኩ ደግሞ ለማን ይነግሩታል? መንግስቱ ገመቹ፣ ሻምበል መንግስቱ ገመቹ የቤተ መንግስቱ ዋና አዛዥ እዛ ስለነበር ለእሱ ይነግሩታል። የሆነ ነገሮች አሉ፣ እኔ ሂጄ እስቲ መጀመሪያ ልያቸው፣ እኔ ቆጣቸዋለሁ ይሉና ጀነራል ታሪኩ ወደ መከላከያ ይወርዳሉ። ልክ እሳቸው ግቢ ሲደርሱ ጀነራል አበራም ከመኪና ሲወርዱ ይገናኙና ምን ይሉታል? አበራ አበራ ምን እየሰራችሁ ነው ብለው ሲነግሩት ሲጠይቁት ነው ጀነራል አበራ ከሽጉጥ አውጥቶ ግንባራቸውን ይመታቸው።
መጀመሪያ ይፈላለጉ ነበር መሰለኝ፣ ቁርሾ አለባቸው።
በቃ እሳቸው የመንግስቱ ዋና ታማኝ ናቸው። የመንግስቱ ደጋፊ እንደሆኑ ከዚህ እንትን ውስጥ አላስገቧቸውም እና ያውቃሉ። ግን ትልቅ ሰው ነኝ ብለው ይሰሙኛል ብለው ልምከራቸው ብለው ነበር የወረዱት። እና አበራ አበራ ምን እየሰራችሁ ነው? ትክክል አይደላችሁም ሲሉት በሽጉጥ ይመታቸዋል። አዳራሹ ሲጠብቁ የነበሩ ሰዎች ተኩሱን ሲሰሙ አዳራሽ ይቀይራሉ። እነ ፋንታ በላይ አሁን አበራ እሳቸውን ገድሎ ወደ አዳራሽ ሲሄዱ አዳራሽ ተቀይረዋል። ሲሄዱ አዳራሹ ክፍት ነው፣ የሉም።
ተኩሱን ሰምተው ነው ቦታ የቀየሩት።
ቦታ ቀየሩ። ተኩሱን ሲሰሙ ቦታ ይቀይራሉ። ያኔ ተሰብስበዋል። ሁሉም እኮ በየክፍላቸው መልእክት እያስተላለፉ ነበርና አበራን ይጠብቃሉ። በተለይ ደግሞ ይሄ የውጭ ግንኙነትና ለ international community የሚሆን ሰነድ የሚያቀርበው ጀነራል ፋንታ በላይ ነበር። እና ይሄን ካደረጉ በኋላ ከአስመራ እነ ደሚሴ፣ ጀነራል ደሚሴ ቡልቱ already ተዘጋጅተዋል፣ ስራውን ሰርተዋል። በሬዲዮ መናገር ነው የቀራቸው። ጀነራል ቁምላቸው ደጀኔ ኮማንዶ ይዘው አዲስ አበባ ገብተዋል። ነገር ግን connection አልፈጠሩም። ከመከላከያ ሚኒስትር ጋር ከነበሩት ወታደራዊ connection ጋር ስላልፈጠሩ የእሳቸውም አንድ mistake ነበር። አካባቢ መቆጣጠር ባለመቻላቸው የተፈጠረ ነው። ስለዚህ ይሄን አድርገው ስብሰባው ሲገቡ ጀነራል አበራ አዳራሽ ሲያጧቸው ግቢ ዘለው ወደ ጦር ኃይሎች ወደ ሆስፒታል ወደ ላይ ወጥተው በእግራቸው ሄዱ። ያኔ የተያዙ መስሏቸው ነው። ከዛ በኋላ ነው ችግሮች የተፈጠሩ። እነ ሻምበል መንግስቱ ገመቹ ልዩ ኃይላቸውን አሰማርተው በሙሉ control ለማድረግ የሞከሩት ሙከራ ነው። ቅድም እንዳልከው አማሃ ደስታ እዛ ተመቶ ለረዥም ጊዜ ሳይሞት ቆስሎ ሳያነሱት ቆይተዋል። Because ሰዎች ቢያነሱት ተባባሪ ናቸው ተብለው ስለሚጠየቁ ፈርተው ለረዥም ሰዓት ቆስሎ መዳን የሚችለው ሰው እዛ ነበር። መርዕድ ንጉሴ ቀጥታ ነው እዛ የሞተው አንተ እንዳልከው። ሌሎቹ ያው እንደምታውቀው ነው። ኤርትራ የነበሩት ደግሞ completely በተለይ ጀነራል አበራ ሚስታቸው ጣሊያን ነበሩ ያኔ። Okay፣ ጣሊያን ነበሩ አላቅም፣ ጣሊያኑን አበሻ ግን ጣሊያን ሀገር ሂደው ከሻቢያ ጋር ተነጋግረው ሻቢያ ጦርነቱን አቁሞ በዚህ መፈንቅለ መንግስት ተስማምቶ ነበር፣ እየጠበቃቸው ነበርና ትልቁ ስራ የሰሩት ጀነራል አበራ ነበሩ ከጣሊያን ሀገር። ስለዚህ ሻቢያም ተስማምቷል፣ ወያኔ ብቻ ነው ያልተስማማው። ሻቢያም ጦርነቱ ሰልችቶት እነሱ ተስማምቶ ችግሩን በሰላም ሊፈታ ነበር። ያ ተሳክቶ ቢሆን ኑሮ ምናልባት አሁን ያለንበት ገጽታ፣ ኢትዮጵያ ያለችበት ገጽታ ላይፈጠር ይችል ይሆን ነበር። አሁን ያለው ይሄ የብሔር ፖለቲካም ላይጎላ፣ እንደዚህ ጎልቶ ላይወጣ፣ እስከ መገነጣጠል ድረስ ላንደርስ እንችል ነበር። ኢትዮጵያም አሁን ባለችው የባህር ወደብ የምንለው ነገር እንዲህ አይነት ችግር ላይገጥማት ይችል ነበር። Because ሻቢያም ጦርነት ሰልችቶ ተስማምቶ ነበር የራስ አስተዳደሩ እና በዛ መልኩ የተደረገ ነበር። አንዳንድ ለማስተካከል ብዬ ነው ያመጣሁት ቴዲ፣ አንዳንድ ነገሮች።
በጣም ይሄ ለመሰለህ ዝም አንዳንድ ሰዎች አይ ነው የኢህአዴግ የእጅ ስራ ውጤቶች ናቸው እነሱ፣ ይውደም ይፋፋም የሚለው በለው በለው ምናምን ምናምን ብዙዎቹ መስማት የሚወዱት። እና መጀመሪያ ከስር መሰረቱ ወደ ኋላ ሄዳችሁ ታሪክ ማወቅ አለባችሁ። I don't think በእኔ እምነት ያልከው ነገር በሙሉ ትክክል ነው፣ ደስ የሚል ነገር ነው። ይሄን ማውራት አለብን፣ ይሄን መተንተን አለብን። ከዛ በኋላ እየተነተነን እንመጣና አሁን ያለንበት ደረጃ ላይ እንደርሳለን። ዋናው ጉዳይ ተረት ሳይሆን ወይም ደግሞ ታሪክ ለመናገር ሳይሆን ከፖለቲካዊ ግድድል ወደ ብሔር ግድድል እንዴት ተሸጋገርን? ማን ነው mind ኣችንን የቀየረው? የቱ ጋር ነው የተቀየረው? እንደ አንድ ኢትዮጵያዊ ዜጋ ሁሌም የመጠየቅ የመመርመር ኃላፊነት አለብህ። ከአራተኛ ክፍል ያውም የማታ ያቋረጠ ተንታኝ እየመጣ እንዴት አእምሮን ይቆጣጠራል? አንተ ራስህ አእምሮን አሰራው ነው እያለን ያለ ነው። እስከ መቼ ድረስ ጎበዝ? እስከ መቼ ከሁለተኛ ክፍል ያቋረጡ ያውም የማታ ሰዎች በለው እያሉ የሚያገዳድሏቸው? ስለዚህ ይሄ ነው ማወቅ የምንፈልገው። በእኔ እምነት ጀነራሎቹ አሁን የተረፉትም ቢሆኑ፣ አሁን የተረፉትም ጀነራሎች ቢሆኑ እንደው ዝም ብለው አጨብጫቢዎች እና ከእጁ ንጹህ ነን እንደ ጲላጦስ ታጥበናል ከማለት በዘለለ ምንም እውነት የሚናገሩ አይደሉም። እንደው ትላልቅ ሰዎች ሲናገሩ በአሉ አሉ የነበረውን በሰዓቱ የነበረውን እያነበብን ታሪክ የቱ ጋር የተጭበረበር ነው የሚለውን ለማወቅ ከብሔር ፖለቲካ ጋር አያይዘን ለመተንተን ስለፈለግን ነው እንጂ የደርግ ጀነራሎች በእኔ እምነት የኢትዮጵያን ነባራዊ ሁኔታ ወገቡን የሰበሩ የኮሚቴ ስብስቦች ናቸው፣ ኮሚቴዎች ናቸው። አሁን ላለንበት ምስቅልቅል የዳረጉን እነሱ ናቸው። በህይወት የተረፋችሁም ካላችሁ እናንተ እውነት ለመናገር ብታፍሩ ይሻላችኋል። እውነት ለመናገር ማፈር አለባችሁ የሚል እምነት አለ። ለምን እንዳልኩኝ ሲገቡ ካሉ አስረዳለሁ። በጣም ከትህትና ጋር ነው የምናገረው። አገር ሸጠዋል፣ አገርን አጭበርብረዋል። አብዛኞቹ በጣም ከይቅርታ ጋር አሁንም አብዛኞቹ ከስምንተኛ እና ከአራተኛ ክፍል ያቋረጠ እንትን የላቸውም። እንዳለመታደል ሆኖ ንጉሱን አስወግደው፣ አፄ ኃይለስላሴን የሚያህል ሰው አስወግደው plan B እንኳን የሌላቸው ናቸው እና ከዛ ጀምሮ ይመስለኛል አሁን ያለንበት መጭበርበር ውስጥ የገባ ነው ለማለት ነው። ባባ ይዞ የመንግስት ደጋፊ ነው። 9 ደቂቃ አለ። Sorry brother።
Thank you ቴዲ። አንድ ምን አስታወሰኝ መሰለ፣ አንድ የታሪክ መምህር ነበረኝ 11 ክፍል ነው። የምታወሩት ታሪክ የተዛባ ቢሆን እንኳን ታሪኩን በሚመስጥ መልኩ አቅርቡት ይላልና ሲንዛዛ አይቼ ግራ ስለገባኝ ነው። ወደ ዋናው ታሪክ ልምጣ። 9 ደቂቃ ያዝልኝ። ከኔ ቀደም ያወሩት ሶስቱ የፋኖ ደጋፊዎች አንድ የሚያራምዷት ሀሳብ አለች። ወደዚህ ትግል እንድንገባ ያስገደደን፣ ወደዚህ ትግል እንድንገባ ያደረገን በወለጋ የሚገኙ ምስኪን ወሎዬዎች፣ ምስኪን ሙስሊም ወሎዬዎች በመገደላቸው ምክንያት ነው ይሉና አማራ ክልል ሙስሊሞች ሲገደሉ ድምፅ ሊሆኑ አይፈልጉም። በጣም ያሳፍራል፣ በጣም ያሳዝናል። ለዚህ ነው የሙስሊሙ ነፍስ ከአማራ ክልል ውጪ ሲሞት አማራ የሚሆነው፣ አማራ ውስጥ ሲሞት ደግሞ ምንም ነገር ሊሰጠው የማይችለው፣ ትኩረት ሊሰጠው የማይችለው ሰው። እስከ ትላንትና ማታ ድረስ የክልሉ እስልምና ጉዳይ በርካታ የሃይማኖት አባቶች እየተገደሉበት፣ በርካታ ምዕመናኖቹ በማዕከላዊ ጎንደር እየተገደሉበት ያያሉ ሚዲያው አንድም የፋኖን ልሳን ነኝ ብሎ የሚል ሚዲያ ወላሂ ወላሂ ሙስሊም አልሆንም እያለች ተገደለች የተባለን ትርክት የተባለን የሩዋንዳን ታሪክ ለዓለም ስታዳርሱ ጎንደር ላይ የሚፈናቀሉ፣ ጎንደር ላይ የሚሞቱ፣ ከ2014 ዓመተ ምህረት ጀምሮ continuously እየሞቱ ያሉ፣ practically እስከ ትላንትናው ማታ ድረስ ማዕከላዊ ጎንደር ላይ የተገደሉ የመስጊድ ኢማምን ጨምሮ መናገር አትፈልጉም። አጀንዳ ሆኖ እንዲቀርብም አትፈልጉም። ለዚህ ነው አማራ ክልል ውስጥ የተደራጀ ጽንፈኛ ኃይል ከፍተኛ የሆነ ሃይማኖታዊ ጥላቻ ያለው አካል ነው። በአብሮነት የማያምን ነው። ሙስሊሙን ጎንደር ሲሞት ጉዳዩ ያልሆነ፣ ከጎንደር ከአማራ ክልል ውጭ ሲሞት እየየ የሚል። ስለዚህ ሁላችሁም ማወቅ ያለባችሁ የመጀመሪያው ተጎጂም የመጀመሪያ የሚበላው ፋኖ የሚባል ጽንፈኛ ኃይል የተሻለ ነገር ውስጥ ቢመጣ የመጀመሪያው ተጎጂ አማራ ክልል ያለ ሙስሊም መሆኑን ማወቅ ያስፈልጋል። ይሄን cover ሊያደርጉ ይሰመር ቴዲ፣ አንተ ቤት ውስጥ ሚስ የሆነ ነገር መናገርም ስለሌለብኝ የአማራ ሕዝብ የሃይማኖት ጥላቻ የለበትም። አሁን ቀጥለው ሲመጡ የአማራ ሕዝብ ብሎ ስለሚመጡ ነው። አዳምጠኝ። የአማራ ክልል ውስጥ የተደራጀ ፋኖ ግን ሙስሊም ይገላል፣ ያስገድላል። አራት ነጥብ። ይሄን ማወቅ ያስፈልጋል፣ መረዳት ያስፈልጋል። አጀንዳም አድርጌ አንስቼዋለሁ። ምን አይነት ምላሽ እንደምሰጡ አላውቅም። Well፣ በርካታ ነገሮች ቀርበዋል። በጣም ካዝናናኝ አንድ ነገር ልጀምር። ጠቅላይ ሚኒስትር ከላይ ከአንተ ጎን ያለ ሰው ጠቅላይ ሚኒስትር አብይ አህመድ ሙሴ ነኝ አሻጋሪያችሁ እኔ ነኝ ሲለን ነበረ የሚል ነገር አንስቷል እና ለማስታወስ ያህል የእናንተን የብሔር ፖለቲካ ቀየሰ የምትሉት አሳምነው ጽጌ ነው። ሙሴና አሻጋሪያችን ነህ ሲል አሜን ስትሉ የነበራችሁ እናንተ ሲል የነበረ እሱ እና ጠቅላይ ሚኒስትሩ ራሱ እኔ ሙሴያችሁ ነኝ፣ እኔ አሻጋሪያችሁ ነኝ የሚል ነገርም አልተናገረም። በጣም ሌላው ትንሽ ያስከፋኝ አንድ ነገር አለ። ትክክል መስሎ ያልታየኝ ከፌዴራሊዝም ጋር የተነሳ ነገር አለ እና አሁን ያለንበትን ፌዴራሊዝም ክፍተቱን ማሳየት ችግር የለውም። ክፍተቱን እንጠግነው ተባብረን ችግር የለብኝም፣ መነጋገር ይቻላል። አሁን ካለው ፌዴራሊዝም የተሻለ በነገስታቱ ዘመን የነበረ ፌዴራሊዝም ነው ሲል በጣም ያሳፍራል። At least አለ በየአካባቢው ያሉ ነገስታት የራሳቸውን እንደራሴ ሾሞ ነበር አለ። ከነገስታቱ ስርዓትም ከደርግ በኋላም የተገባው ትንቅንቅ እኮ ከእንደራሴ ራስ ገዝ system ለመውጣት ነው። ከማዕከላዊ መንግስት እንደራሴ system ውስጥ ለመውጣት ነው። ዛሬ ላይ ትግል ተደርጎ እዚህ ነገር ውስጥ የተደረሰው ማለት ነው። አንተ በነገስታቱ ዘመን ፌዴራሊዝም ነበረበት በምትልበት አግባብ ውስጥ ሰዎች በማንነታቸው የሚያፍሩበት፣ ሰዎች በእምነታቸው የሚያፍሩበት፣ ሰዎች ራሳቸውን በራሳቸው ማስተዳደር በማይችሉበት ዘመን ውስጥ አንተ አሁን ካለው ፌዴራሊዝም የተሻለ በነገስታቱ ዘመን የነበረው ፌዴራሊዝም ነው ካል አሳፋሪ ነው ማለት ፖለቲካ ከመተንተን ይልቅ ጥላቻን መሰረት ያደረገ ነገር ለመናገር ካልሆነ በስተቀር በነገስታቱ ዘመን ያልቆሰለ ኢትዮጵያዊ የለም። በነገስታቱ ዘመን በእምነቱ አንገት ያልደፋ ኢትዮጵያዊ የለም። በነገስታቱ ዘመን ያልተገፋ ማንነት ያለው ማህበረሰብ የለም። So የነገስታቱ ዘመን ፌዴራሊዝም ለየትኛው ህዝብ እየጠቀመ መሆኑን ማሳየት ቢቻል በጣም ጥሩ ነውና በጣም አንድ የሚያዝናና ነገር ተነስቷል፣ የሚያስቅ ነገር ተነስቷል። ይሄ መንግስት ስለማይታመን ፋኖ ሊደራደር አይችልም የሚል ነገር ተነስቷል። ፋኖ ከውይይት የዘለለ አቅም የለውም። አራት ነጥብ። ለድርድር የሚያበቃ አቅም የለውም። ለድርድር የሚያበቃ ስትራቴጂ የለውም። ለድርድር የሚያበቃ መዋቅር የለውም።
ከእስክንድር ነጋ ጋር ብትደራደር ዘመነ ካሴ ያኮርፋል። ከዘመነ ካሴ ጋር ብትደራደር ምሬ ወዳጆ ያኮርፋል። ለድርድር የሚያበቃ well organized የሆነ የራሱን form የያዘና የጠበቀ አስተላለፍና ኃይል የለውም። ከ TP አንተ አይደራደርም ማንም የምትለው መንግስት ከ TPLF ጋር ተደራድሯል። ከኦነግ ሸኔ ጋር እየተደራደረ ነው። ከአማራ ክልል የተደራጀ ጽንፈኛ ኃይል ጋር ሊደራደር የሚችልበት አወቃቀር የላችሁም። ከማን ጋር ነው ድርድር የሚደረገው? አወቃቀር ሲኖር ነው፣ መርህ ሲኖር ነው፣ principle ሲኖር ነው፣ የምታስኬደው ነገር ሲኖር ነው ወደ ድርድር ዓለም መምጣት የምትችለው። ይሄን ማድረግ ሳትችል ዝም ብለህ ራስህ ግቡዝ ሆነ ድርድር ምድር አያስፈልግም እያልክ እየዘከርክ ትኖራለህ እንጂ organized ሁን። የሀገር መከላከያ ሰራዊት ዛሬ አንዱ የቤት ስራው ምንድን ታውቃለህ? የዘመነ ካሴና የእስክንድር ነጋ ፋኖ እንዳይጨራረስ መጠበቅ ነው። አንተ አስነዋሪ የምትለው መንግስት፣ አንተ ለእኩልነት አሉ ለምትለው መንግስት እንደ ኢህአዴግ ኦነግ ብሎ ከሀገር አላባረረ፣ ግንቦት ሰባት ብሎ ከሀገር አላባረረ፣ አሸባሪም ካለው ኃይል ጋር ቁጭ ብሎ እየተደራደረ ያለ መንግስት ነው። ለአንተ ደግሞ ያ ብቃት የለህም። ሌት ተቀን ሲባላ የሚውል ፋኖን ነው አብይ አህመድ። ፋኖ እስካለ ድረስ አለ አንዱ እዚህ ቤት ውስጥ አብይ አህመድ የሚቆይበት ስልጣን የለውም። ልንገርህ፣ የ4 ኪሎ ስልጣን ለፋኖ ብቻ የተተው አለመሆኑን በደንብ መረዳት ያስፈልጋል። የ4 ኪሎ ስልጣን መወሰን የሚችለው የኢትዮጵያ ህዝቦች ናቸው። ፋኖ የምትለው ኃይል ህዝባዊ መሰረት የሌለው፣ ገንዘብ በሰበሰበ ቁጥር የሚባላ፣ መንግስትን ለመተቸት እንኳን የጋራ መግባቢያ ሰነድ የሌለው ኃይል ጋራ በቃ ምንም አማራጭ የለ። መጀመሪያ rebuild አድርግ፣ በቃ ራስን አስተካክል፣ ራስን ገንባ። ከዛ በኋላ ሀሳብ ይዘህ መጥተህ መርታት ትችላለህ እንጂ ሚዲያ ላይ ያላችሁ ሰዎች አንዳችሁ ነዋሪ አንደኛው team ነዋሪነቱ ሺሻ ቤት ነው፣ ነዋሪነቱ አስገዳይ ነው፣ በአማራ ሕዝብ የሚገል ነው ሲባል፣ ሌላኛው ደግሞ ማንነቱ ሲጠራ አማራ አይደለም ገዳይ ነው፣ ፈላጭ ነው እየተባለ እርስ በርስ ያልተስማማችሁ ሰዎች ከማን ጋር ልትደራደሩ? Really አንድ ጥያቄ ልጠይቅ። ዘመነ ካሴና እስክንድር ነጋ ቁጭ ብሎ መደራደር አይችሉም። ያ ብቃትም ያ ሞራልም የላቸውም። ሁልጊዜም እንደምልህ ሁለቱም አካውንታቸው እስኪደልብ ገንዘብ ከመሰብሰብ ውጭ፣ ሁለቱም ከመሸለልና ከመፎከር ውጭ ሊያመጡት የሚችሉት ነገር የለም። ይሄን በደንብ ማየት ያስፈልጋል። ይሄን በደንብ መነጋገር ያስፈልጋል። በነገራችን ላይ እንደዚህ አይነት ፍርክስክሱ ለወጣት በየመንደሩ ተኩሶ ለሚሸልል team፣ በ24 ሰዓት ውስጥ ስምንት መሪዎቹ የተለያዩ መግለጫ የሚያወጡ team ለውይይት የጋበዘ መንግስት ሊመሰገን ይገባል። ልታመሰግነው ይገባል። ለውይይት የጋበዘ መንግስት ማለት ነው። የህዝብ መሰረት የሌለ፣ እኩል ለህዝቦች የማትጮህ ሰዎች ቢያንስ political መዋቅር የለንም ካሉ፣ የፖለቲካ አስተላለፍ የለንም ካሉ፣ የፖለቲካ አካሄድ የለንም ካሉ፣ ሰብአዊነት ተሰምቶን በሰብአዊ ስራ ላይ የተሰማራን ኃይሎች ነን ካሉ equally ሰዎችን treat አድርገው ቤትም ተገደለ ቤትም ለሰዎች ድምፅ መሆን የሚችሉ ሰዎች ቁጭ ብለው መጥተው መንግስት የለም ይለዋል። መንግስት አቅም የለውም ይለዋል። መንግስትማ አቅም ስላለው እኮ ነው በሚያስተዳድረውና በመረጠው ህዝብ ከተማ ላይ ቁጭ ብሎ የፓርቲውን ግምገማ የሚያካሄደው። መንግስትማ እኮ ግብር የሚሰበስበው፣ የፍትህ ስርዓቱን የሚመራው፣ ከተማ የሚያስተዳድረው፣ ግብርና የሚሰራው፣ የጸጥታ ችግር የምትፈጥሩ ሰዎች ጋር የሚዋጋው መንግስት ስላለ እኮ ነው። መንግስት ስላለ መሰለኝ የመንግስትን ድክመት አጉልተህ ለመናገር ለመግለጽ የምትሞክረው። ስለዚህ ይሄን በደንብ ማወቅ ያስፈልጋል። ይሄን በደንብ እርባና ቢስ የቀጨጨ ፖለቲካ ጥቅም የሌለው፣ አሁን ዋለልኝ መኮንን ብሎ በገለጸው መልክ በማይሻል መልኩ የሚያራምድ ሰው ከዋለልኝ ያልተሻለ ሀሳብ እያራመደ ዋለልኝንም የሚተች ሰው አለ። እስቲ አሁን የፋኖ ትግል ከዋለልኝ ሀሳብ ጋር ከዋለልኝ አይነት እንከፍ ጋር በምን ነው የሚለያየው? በምን ground ሊለያይ ይችላል? Really ፍትሃዊ ናችሁ? Really equally ነው treat የምታደርጉት? ነገሮች የምታስኬዱት በዚህ መልኩ ነው? እሺ ቴዲ፣ አንድ የተነሳ የሚያስቅ ነገር አለ። ጠቅላይ ሚኒስትሩ እሳቸው የሚመሩትን ፓርቲ ተብሎ የተገለጸበት አግባብ አለ። አንድ ነገር በደንብ ልንገር። በዶክተር አብይ አህመድ የሚመራው ብልጽግና ፓርቲ ጣፈጠህም መረረህም ወደድክም ጠላህም የአማራን ሕዝብ ድምፅ አግኝቶ እያስተዳደረ፣ የአማራን ሕዝብ ይሁንታ አግኝቶ እየመራ ያለ ፓርቲ ነው።
አንተ ህዝባዊ መሰረት እንዳለ በሀገር ውስጥ campaign ፈጥረህ ገንዘብ ሰብስበህ አላሳየህንም። ሰልፍ ጠርተህ አላሳየህንም። አንተ የማትፈልጋቸው ተቋማቶች እንዲዘጉ አድርገህ አላሳየህንም። ማንኛውንም ነገር ማድረግ ሳትችል ህዝባዊ መሰረት አለኝ ብትል ትርፉ ተረት ተረት ነው። እየነገርኩ ነው። ትሰማለህ። ከመስማት ውጭ አማራጭ የለህም። ሰው ይህንን በደንብ ማወቅ፣ ይህንን በደንብ መረዳት ያስፈልጋል። በዘመነ ካሴ ትርክት፣ በእስክንድር ነጋ መጋለብ የአማራን ህዝብ ሸውዶ የራስን ኪስ ማደለብ አይቻልም። Period። ፓርቲው የአማራን ህዝብ ድምፅ አግኝቶ፣ የአማራን ህዝብ ቅቡልነት አግኝቶ እያስተዳደረ መጥቷል። እያስተዳደረ ነው ማለት ነው። Thank you ቴዲዬ።
Thank you። እዚህ ውስጥ ያላችሁ በሙሉ የምትደግፉት የፖለቲካ ፓርቲ የትጥቅ ትግል የሚያራምድ ሊሆን ይችላል፣ የሰላማዊ ትግል የሚያራምድ ሊሆን ይችላል። ኢትዮጵያ ምድር ላይ እስካለ ድረስ እንደ ጉድ ይተነትናል። የማናችሁም ፓርቲ ቢሆን፣ የማናችሁም የፖለቲካ ideology ቢሆን፣ ነገር ግን ህዝብን ትለቃለህ። ፓርቲን እንደ ፓርቲ ትተቻለህ። ገዢው ፓርቲ ከሆነ ጉዳይ ከገዢው ፓርቲ ጋር፣ የትጥቅ ትግል ከሚያራምዱ አካላቶች ጋር ከሆነ statement ን ይድረስ ለትጥቅ ታጋዮች ብለህ ትጽፋለህ። The moment ህዝብ ላይ የወጣ ሰዓት ግን እኔ አወርድሃለሁ ወደ ታች። Zero tolerance። ምክንያቱም ህዝብ እያደመጠ ነው። ህዝብ ማለት እዚህ ጋር ነው፣ ሀሳብ ሊገዛ የመጣ ህዝብ ነው። ስለዚህ ፖለቲካን በፖለቲካ ቋንቋ ነው እየተነተኑ ያሉት። ፍርዱን ደግሞ ለእናንተ ነው የምሰጠው። አሁንም ወደፊትም አድማጭ ተመልካቾቼን ከልብ ነው ማከብረው። እነሱም በጣም አክባሪዎች ናቸው። የሚሰሩትን ፖለቲካ እያደመጣችሁ ነው። ፍርዱ ግን አሁንም እንደምናገረው ለእናንተ ነው። እሺ፣ አፍሪካ ዩናይትድ 9 ደቂቃ አለ።
Thank you ቴዲ። በኢትዮጵያ ፖለቲካ አሁን አንተ የብሔር መገዳደሉን በተመለከተ በዘመናዊ ኢትዮጵያ ውስጥ በሀገራዊ ጉዞ አክራሪነት ኃይል ትውልድን የመቅረጽም የመፍጠርም ሚና ተጫውቷል። ይሄ ማለት ምን ማለት ነው? ልዩነትን በመለጠጥ የማያባራ ጉዞ ውስጥ አስገብቷል። ልዩነቱ ወደ ትብብር የማያመጣ፣ ትብብርና ፉክክር መካከል ደግሞ ሚዛን በማሳጣት ጫፍ የረገጠ ዋልታ የረገጡ አስተሳሰቦች እያስቸገሩን ነው። በአንድ በኩል ከኔ ጋር ብቻ ተሰለፍ የሚሉ አላስፈላጊ ልሙጥ የሆነ ትብብር የሚፈልጉ ከኔ ብቻ ጋር ተሰለፍ ይሉሃል። የነሱን ልሙጥ ማንነት ተቀብለህ ከነሱ ጋር መሰለፍ አለበት። በሌላ በኩል ደግሞ እኔ ወይም አንተ ትክክል ነን በሚል የተወጠረ ፉክክር ውስጥ ሰው እንዲገባ ይፈልጋሉ። አንተ ወይም እኔ ነኝ ትክክል እንጂ መተባበር የሚባል ነገር የለም ማለት ነው። አክራሪነት እኔን ምሰል የሚል ጠቅላይነት ባህሪ አለው። እኔን ምሰል ብሎ ሊጠቀልል ይፈልጋል። አትምሰለኝ የሚል አግላይነትም ያቀፈ ነው ማለት ነው። ከራሱ አስተሳሰብ ራስ ጋሩ የተጣላ ነው። አሁን ከኔ ቀጥሎ ካሉት የአማራ ሸኔ የምንበል የኦሮሞ ሸኔዎች ሲያነሱ የነበረው ይሄን ሀሳብ ያሳይሃል። ይሄን ሀሳብ ያሳይሃል በትክክል ማለት ነው። እኔን ምሰል ብለው ሊጠቀልሉ ይፈልጋሉ። አሊያ ደግሞ አትምሰለኝ ብለው ሊያገሉ ይፈልጋሉ። ስለዚህ ስለ አንድ ሀገር ደግሞ መልሰው ለማውራት ይፈልጋሉ። ከራሳቸው ሀሳብ ጋር የተጣላ አመክንዮ ያመጣሉ ማለት ነው። አክራሪነት እንግዲህ በ historical development በምታይበት ጊዜ የኢትዮጵያን ትውልድ አገረ መንግስቱ ተመስርቶ እስካሁን ያለውን በአምስት ከፍለን ልናይ እንችላለን። አንደኛው ወግ አጥባቂው ትውልድ የምንለው አለ። እስከ አፄዎቹ ስርዓት ማብቂያ የጀመረው ትምህርት የቀመሰ፣ በተለይ የፊውዳል ልጆች ኢትዮጵያ ለምለም ሀገር በሁሉም የበቃች አድርገው የሚያስቡ፣ ኃይለ ሥላሴ ኤሌክትሪክ ማን ነው ቴሌኮም አስገባ፣ ባቡር አስገባ ብለው የዓለም ፍጹም አመራር አድርገው የሚያስቡ፣ ለሱ ሙዚቃ ማን ነው መዝሙር አውጥተው በቤተ ክርስቲያን ጭምር የሚያዘምሩለት ማለት ነው። ግርማዊነታቸው ብለው የዓለም ጫፍ አድርገው ትምህርት የቀመሱቱ ማለት ነው። ይሄ ወግ አጥባቂ ትውልድ ይባላል። አምባሳደር ሁነው ውጭ ሀገር ሲሄዱ እትብታችን ኢትዮጵያ መቀበር አለበት ብለው ወዲህ ይመጣሉ። የሚገርምህ ማለት ነው። This is ወግ አጥባቂ ትውልድ። አሁን የምናወራው ራሱ የመጽሐፍ ቅዱሷ ሰጵራ እንዳለችው የተረገመውን ወደኋላ ስታይ የጨው ሐምድ ሁና እንደቀረች ሁሉ እንደዚሁ ማለት ነው። ለብሔሮች እኩልነት፣ ለሰብአዊ መብት የማይቆመውን ነጋዴውን መጫኛ ነካሽ ቆዳ ለስልሶ የዕደ ጥበብ ሰራተኞችን የተለያዩ ስም እየሰጠ ሲያቋሽሽ የነበረውን እዚህ መጥተው ሊያሞግሱ ይፈልጋሉ ማለት ነው። ሁለተኛው ትውልድ ያ ትውልድ የሚባለው ወይም ህልመኛው ትውልድ የምንለው ነው። ይሄ ህልመኛ ትውልድ የምንለው አንደኛ የውጭ አውሮፓ ተምሮ መጣ፣ አገራዊ ወግ ሴቱን አጥላላ። ከዚያ በኋላ ምን አመጣ? አገራዊ ማንነትን ቅድም እንዳልከው ዋለልኝ by the way ኢብሳ ጉተማ ኢትዮጵያዊ ማን ነው የሚለውን ጽሁፍ ከጻፈ በሶስተኛ ዓመቱ ነው by the way ዋለልኝ ጽሁፉን የጻፈው። ስለዚህ መነሻው የት እንደሆነ ይታወቃል ማለት ነው። ባለፈው አንስቼልሃለሁ። ይሄን ኢትዮጵያዊ ማን ነው፣ አማራው ነው ሌላው ነው ማን ነው ብሎ ሲጠይቅ የነበረው ማለት ነው። ስለዚህ ይሄ ህልመኛው ትውልድ አንድ ነገር አሳክቷል። ወይም ያ ትውልድ የምንለው ከሀገር ተገሎ ያ የሆነ አገር ይናፍቃል። ሶሻሊዝም ተጠምቋል እንደምታውቀው ማለት ነው። ከሀገር political ርዕዮተ ዓለሙ በጣም የተላቀቀ ነው። ስለዚህ ይሄ ትውልድ ህልም ብቻ ነው ያለው፣ ምንም የሚጨበጥ ነገር ማውጣት አልቻለም። ስለዚህ ምን ፈጠረ? ውል አልባ ትውልድ ፈጠረ። ምንም ውል የሌለው፣ ስለ ሀገሩ ነባራዊ ሁኔታ የማይገነዘብ፣ እርስ በርሱ ለምሳሌ ሶሻሊዝም ናቸው እኮ አብዛኞቹ በቀይ ሽብር ነጭ ሽብር ያለቁት። ውል የሌላቸው ምንም እንትን የማያውቁ ሶስተኛውን ትውልድ ፈጠረ ማለት ነው። ይሄ በሶሻሊዝም ርዕዮተ ዓለም እንትንን ካፒታሊዝምን ለመገንባት የተጣጣረው ማለት ነው እስከ ኢህአዴግ መጨረሻ አካባቢ ድረስ ያለው። ይሄኛው ትውልድ ደግሞ ምናም ፈጠረ? ባተዋር ትውልድ የሚል ፈጠረ። አንደኛ ከሀገሪቷ ማንነት የተላቀቀ፣ ኢትዮጵያ ማናት የሚለው ድረስ ታሪክ ጋር የተፋታ፣ ለሀገሩ ባተዋር የሆነ፣ ለታሪኩ ባተዋር የሆነ ትውልድ ተፈጠረ። ስለዚህ መፍትሄው ተብሎ ብልጽግና ይዞ የመጣው የመደመር ትውልድ መፈጠር አለበት። የመደመር ትውልድ የብሔሮችን እኩልነት የሚቀበል፣ ብሔራዊ ማንነቱ ልዩነቱ ውበት ሆኖ ተከብሮለት በአገር ግን proportion ኑን ይዞ አገር የሚመራበት ሁኔታ መፍጠር አለብን ነው። እንግዲህ አሁን እዚህ ላይ የምትሳተፉ ሰዎች እኛ የመደመር ትውልድ ነን፣ ወጣቶች ነን። አማራ ለኔ ወንድሜ ነው፣ ትግሬ ለኔ ወንድሜ ነው። ስለዚህ ይሄን የማይቀበሉ እዚህ ያረጁ ማለት ነው። አሁን ቅድም ብሔራዊ ምክክር ውስጥ ያልገቡ ፓርቲዎች እኮ እያቸው፣ መረራ ጉዲና እኮ የትኛው ትውልድ ነው? በወቅቱ ጋር መራመድ አይችልም። በእኛ ወጣቶች ደም ዛሬም ፖለቲካ ለመስራት ገንዘብ ለመሰብሰብ በየፕላትፎርሙ እየወጡ የሚጮሁት ኃይል ሊባሉ ይገባል። እኛ ወጣቶች አንፈቅድም ከዚህ በኋላ። ምክንያቱም በኢትዮጵያ ውስጥ 60% ወጣት ነው ያለው። ይሄ ወጣት እነዚህን ያረጁ ያፈጁ አሮጊቶችን እምቢ ማለት አለበት፣ መልቀቅ አለበት። መረራ ራሱ ምን እንደሚያወራ ማያውቅ የህልመኛው ትውልድ አካል ነው። ምን እንደሚያስብም አታውቅም። ለኦሮሞ ህዝብ የሚጠቅመው ምንድን ነው? ለኢትዮጵያ የሚጠቅመው አምጣ፣ articulate አድርገህ ሰው አደራጅ፣ አሰልፍ ስትለው አይመጣም። መሳሪያ ይዞ ለጠብ የሚጋጋጥ ነው የሚመጣው ማለት ነው። ስለዚህ በዚህ አግባብ መታየት አለበት። አሁን ካነሱት ላምጣልህ። የአማራ ጥያቄ ላይ ጽንፈኛ የአማራን ጥያቄ አይመልስም። የለም፣ ገንዘብ ለመሰብሰብ ነው የሚጮህ በየቦታው ማለት ነው። የለም፣ የሚመልሰው ጥያቄም የለም። የአማራን ህዝብ ጥያቄ ከኦሮሞ ህዝብ ወንድሙ ጋር ሆኖ በኢትዮጵያ ማዕቀፍ ብልጽግና ይመልሰዋል። ከዚህ ውጭ ምንም የለም። መጮህ ይቻላል። ትጮህ ትውላለህ እንጂ አብይ መውረድ አለበት ይላል። እንጥሉ ይወርዳል እንጂ ሲጮህ የሚወርድ አንዳች ነገር እንደሌለ እቅጩን ማወቅ አለበት። አንደኛው ማለት ነው። ጽንፈኛ ይወገዳል። ህብረ ብሔራዊት ኢትዮጵያ ግን ትለመልማለች። የሚለመልመው ኢትዮጵያ መለያየት ስለማንችል ነው። ህዝቦቹ አንድ ናቸው። ስለዚህ ጃውሳው በየቦታ እየጮኸ ስለ ፌዴራሊዝም ያወራል። አሁን አንዱ እንዴ ልሙጥ ማንነት ይዞ ፌዴራሊዝም መተንተን አይችልም፣ መገንዘብም አይችልም። የመገንዘብ ብቃቱም የለም። ያ ትውልድ አስተሳሰብ እስረኛ ስለሆነ ማለት ነው። በእድሜ ወጣት ሊሆን ይችላል፣ በአስተሳሰብ ግን የነዚያ እስረኛ ነው።
ወይም ግዞተኛ ነው ማለት ነው። ወቅቱ ጋር መሄድ አይችልም። ኦሮሞን ነፃ ወጣለሁ ይላል ትላለች፣ ጸጉሯን ቀይራ ማለት ነው። ያ ትውልድ ናት። እሷም ጸጉሯ artificial ነው የተከለችው። ስለዚህ በወጣት ደም መቀለድ አትችይም። እዚያው ተላላጪ ገንዘብ ለማግኘት ነው የምትጮሂ እንጂ ለአንድ የኦሮሞ ወጣት የምትፈይጂው ነገር እንደሌለ ልታውቅ ይገባል ማለት ነው። እሷ ኦሮሞ ነፃ ወጥቷል። ዶክተር አብይም ሂዶ ተናግሯል። ኦሮሞ ጥያቄዎች ሊኖሩት ይችላሉ፣ ግን መሳሪያ የሚያማዝዝ እንትን እንደሌለ ማለት ነው። ይሄ ማወቅ ያስፈልጋል። እና ነፃ የሚወጣ የለም። በእነዚህ አሮጊቶች ደግሞ ነፃ የሚወጣም የለም ድሮም ማለት ነው። ሌላ የመጨረሻ ሀሳቤን ልጠቅልል ሀሳቤን።
እሺ ጠቅልለው። ማሰሪያ አንቀጽ።
አዎ። እና የብልጽግና ትውልድ ወይም የመደመር ትውልድ 87 ብሔሮችን አቅፎ 14 ሚሊዮን አባላትን አቅፎ ኢትዮጵያ ህዝቦቿ ወንድማማቹ ነው። በወጣት ሊግ ተደራጅቶ አማራ ወንድሙ እንደሆነ ትውልዱ እንዲያውቅ በትውልድ ግንባታ ላይ ከፍተኛ የሆነ ስራ እየሰራ ነው። በትምህርትም ደግሞ አማራ ክልል ኦሮምኛን እንዲማር፣ አማርኛ ደግሞ በኦሮሚያ በሁሉም እንዲሰጥና የሀገራዊ አንድነታችን እየተጠናከረ የሚሄድ እኛ ወንድማማች መሆናችን በተጨባጭ እያሳየን ስለሆነ የሚጮሁት ከንቱ ጩኸታቸው ቢቆጠቡና ወደ ህልናቸው ቢመለሱ መልካም ነው የሚል ሀሳብ ነው ያለኝ። በጣም አመሰግናለሁ።
Thank you። ክብራትና ክብራን፣ ከስሜት ወጥታችሁ ብዙዎቻችሁ በጥሞና ስታደምጡ ፍንትው ያለ ነገር ትይዛላችሁ ብዬ አስባለሁ። መሀል መሀል ላይ ተራ ሲደርሳችሁ እንድትነካኩልኝ የምፈልገው ነገር ወታደራዊ ደርግ ኢምፔሪያሊስት ናቸው ብሎ የሚያስባቸውን የንጉሱን ስርዓት አስወግጃለሁ ብሎ ጨፈረ። ወታደራዊ መንግስት አስወገድን አሉ ኢህአዴጎች ወይም ደግሞ TPLF እና ሻቢያዎች። ወታደራዊ መንግስት ዘለው ትግላችን ከንጉሳዊ ስርዓት ነው፣ ከአማራ ገዢ መደብ ጋር ነው ሲሉ እንዴት ያለ ፖለቲካ ነው? ወታደራዊ መንግስት ጉዳይ ከንጉሱ ስርዓት ጋር ነው አለ፣ አስወገዳቸው። መሬት ለጭሰኞች መለሰላቸው፣ አከፋፈለ። የብሔር ብሔረሰቦች ጥያቄ በወቅቱ የነበረው እንደውም ራሳቸውም ይናገራሉ፣ መለሰላቸው። ይሄ መሬት ላራሹ የሚለውን ተግባራዊ ያደረገ በዋነኛነት ጥያቄ የነበረው ማለት ነው። ከዛ በኋላ ኢህአዴግ መጣና ወታደራዊ ደርግ ካስወገደ በኋላ no, no, no፣ ያላለቀ ቢዝነስ አለ፣ ጉዳዬ ከአማራ ገዢ መደብ ጋር ነው አለ። ትክክል ነው ወይ? እንደገና ወደኋላ ተመልሰ አንድ ስርዓት jump አድርገ እንደገና እዛ ጋር መቆም ያስፈለገው ለምንድን ነው? አሁን ነፃ የወጡ ብሔሮች አሉ ካልክ okay፣ አሁን በሚነገሩ የሐሰት ትርክቶች እኛ ደግሞ ነፃ አልወጣንም የሚሉ ብሔሮች ቢኖሩሳ? ይሄን እንድትነካኩ ፈልጋለሁ። እውቀት ሊሆን በሚችል መልኩ አናግራቸው። 9 ደቂቃ አለ።
Okay፣ ጤና ይስጥልን። ዩኒፎርም ረስተን ነው ቴዲ፣ ይቅርታ፣ ነጯን ነው ለብሰን የመጣን። በቤቱ ስም ይቅርታ እንጠይቃለን። ወደ ዋናው ጉዳያችን ከመግባታችን በፊት የካድሬን እና የህፃንን ልጅ የሚመሳሰሉበት አንድ ነገር ልበል። ካድሬና ህፃን ልጅ ሁልጊዜ አንድ የሚያደርጋቸው ሁለቱም በሆዳቸው የሚያስቡ። አሁን ህፃን ልጅ ሲወለድ ተንደርድሮ ወደ እናቱ ጡት ነው የሚሮጠው። ያን የሚያደርገው በጭንቅላቱ ስለሚያስብ ሳይሆን በሆዱ ነው የሚያስብ። ለምን? ጭንቅላቱ አልበሰለም። እና ካድሬዎችም ከህፃን ልጅ ጋር በዚህ ይመሳሰላሉ። በተለይ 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 ከስልጤ አካባቢ የሚመጡ ፖለቲከኞች አንዲትም ቀን ቴዲ ተሳስተው ስለ ስልጤ ህዝብ አንስተው አያውቁ። በስህተት አሁን አንድ ቪዲዮ ላሳይ፣ ስልጤ ጋር ምን እየሆነ እንዳለ።
እንዳያስወርድ እድልን እንትን እንዳትል ድምፁን ብቻ አሰማ። ቪዲዮ ካሳየ ያወርድሃል።
እሺ፣ ቪዲዮውን አላሳይም፣ ድምፁን ብቻ on ላድርገው።
ያው ይሄ እንደሚታዩት ወረፋውን ማን ነው ከየት እስከ የት እስከሆነ ተመልከቱ፣ ተመልከቱ። ይሄ በማዕከላዊ ኢትዮጵያ በስልጤ ዞን ወልባራ ወረዳ ቢላዋንጃ ቀበሌ የሚገኝ አንዲት የቧንቧ ውሃ ነበረች። ያው ሰልፉን እዩልኝ። በረመዳን ምድር አረ መላ በሉ፣ የሚመለከታቸው አካሎች መላ በሉ። ስንት ሰው ለሄራ ታጆ ብሎ ነበር። ሄራ ታጆ እነ ወገኝሽ አዳላ ኩን።
ይበቃል።
ይሄ ብታየው ሰልፉን ማለት ነው ልነግር አልችልም ቴዲ። እዚህ ቦታ ላይ አሁን በተነገረው በረመዳን ጾም ነው ይሄ ነገር የሆነው። ከዛ አካባቢ የሚመጣ አንድ ደንበኛችን ግን 24 ሰዓት ጎንደር ጎንደር፣ አማራ አማራ፣ ፋኖ ሙስሊም ጠል ነው፣ ወለጋ ላይ ወሎዬ ነው እንጂ አማራ አልሞተም። በቃ ሁልጊዜ ነው የሚናገር። ይኸው ስልጤ ግን እሱ የመጣበት ህብረተሰብ እየሆነ ያለበትን ጉዳይ አሁን ይዘጋል ስላልክ ነው እንጂ ባሳይ ቴዲ በሁለት እጅ አይደለም ሶስት እጅ ቢኖርህ ራሱ እንደዚህ አድርገህ እሪ ብለህ ነው የምትጮኸው። ሁሉም ብሔር ብሔረሰቦች እዚህ ቤት ውስጥ የሚመጡት ቢያንስ የትግራይ ልጅ ስለ ትግራይ ይጮኋል፣ የአማራ ልጅ ስለ አማራ ይጮኋል፣ የኦሮሞ ልጅ ስለ ኦሮሞ ይጮኋል። የስልጤ ልጆች ግን ስለ ስልጤ በስህተት እንኳ አንተ እንዲያውም ብዙ ጊዜ ምን ትላለህ መሰለህ ቴዲ፣ የራሳችሁ አጀንዳ ካላችሁ አምጡ ብለህ ነፃ እድል ሰጥተሃል። ገብቶሃል። ግን defend የሚያደርገው ምን ብሎ ነው? ለምንድን ነው ስለ ስልጤ የማትናገር ስንለው የቤቱ አጀንዳ አይደለም እያለ ነው defend የሚያደርገው። አንተ እኮ የቤት አጀንዳ እናንተ መጨመር ትችላላችሁ ብለህ ነፃ እድል ሰጥተሃል። ግን በጥላቻ ሲታወር ሰው ያው እንደምታውቀው ነው። አሁን ቅድም እዚህ ቤት ውስጥ ስለ ባለፈው የመፈንቅለ መንግስቱ አካባቢ እኔ ራሱ ማላውቀው ነፍ ነገር ነው የተማርኩኝ። ይሄንን ነገር አማራ ስለተናገረው አስጠላኛል። አየህ፣ ፊዚክስን ብናስተምረው ይሄ ሰው ይጠላናል። እኛ ኬሚስትሪን ብናስተምረው ችግር አለበት። ስለዚህ ተናጋሪዎች አማራ ከሆኑ የኢትዮጵያን አይደለም የዓለምን ሕዝብ ችግር ነቃቅሎ የሚችል ሀሳብ ቢያመጡም ይጠሉታል። ይሄ በጥላቻ የተመረዘ የታወረ ትውልድ መሆኑን እዚቹ ቤት በቀላል experiment prove እያደረግን ነው። ወደ ቤት ጉዳይ ስንመጣ ይሄ የሽግግር ፍትህ የሚባለው ነገር በነገራችን ላይ ሁለት ኃይሎችን ነፃ ለማውጣት የሚደረግ ተፍ ተፍ ነው። የዚህን ስርዓት ሹፌርና ተሳፋሪዎች፣ ሹፌሮች ባለስልጣን ናቸው። ተሳፋሪ ደግሞ ይሄ ደንቆሮ ካድሬ ነው። ይቅርታ ደንቆሮ በስተት ነው የገባ ሆዳም ካድሬ ልል ፈልጌ ነው። ሆዳሙ ካድሬ ተሳፋሪ፣ ባለስልጣኑ ደግሞ የዚህ ስርዓት ዘዋሪ ወይም ሹፌር ስለሆነ ይሄንን ሁለቱን ኃይል ለማዳን ነው የሽግግር ፍትህ የምናምን ኮሚሽን ምናምን እያሉ የሚልከሰከሱ ለድርድር ለ dialogue ምናምን። ይሄ ሁሉ ጣጣ በዚህ ስርዓት ውስጥ በወንጀሉ ሹፌርና ተሳፋሪ የሆኑ ኃይሎችን ለማዳን ብቻ እንደሆነ እናውቀዋለን። ይሄ ደግሞ ምንም አታመጣም አታመልጥም። ደርግና እነዛ ሶስቱ ኃይሎች ኦነግ፣ TPLF እና EPLF ወይም ሻዕቢያ ደርግን ነቃቅለው ነው የጣሉት። መጨረሻ ላይ የሚሆነውም ይሄ የአሁኑም ስርዓት በዛ መልክ ነው የሚወገደው። ድርድር፣ dialogue ምናምን ተረት ተረት ነው የሚሆነው። Already የሀገሪቱ ግማሽ በላይ የሚሆነው የአማራ ህዝብ በትጥቅ በሚሊዮን የሚቆጠር ኃይል አሰልፎ አንተ እዚህ ቲክቶክ ላይ በመጮህ ብትደነፋ ምንም አታመጣ እያል መፎከር ምናምን ትችላለህ። ግን at end of the day ውጤቱ በመወገድና በማስወገድ መካከል ነው የሚሆነው። አስወጋጅ አለ፣ ተወጋጅ አለ። በዛ መልክ ነገሩ ከተጠናቀቀ በኋላ በእርግጥ በጠረጴዛ ዙሪያ ተቀምጠው የሚወያዩ ኃይሎች ይፈጠራሉ። ይሄ ይታይ። ሌላ የቤት አጀንዳ ቴዲ የብሔር ፖለቲካና መነሻው የሚል አንድ ነገር አምጥታል እና የውሸት ትርክት የምትል ሁለቱ ይያዛሉ። የብሔር ፖለቲካ እዛ ሀገር ላይ የተጸነሰው በውሸት ትርክት ነው። የውሸት ትርክት አማራ እንዲህ እንዲህ አድርጎሃል፣ ጨቁኖሃል፣ አንተ ተጨቁነሃል፣ የዘር ጭቆና አለ የሚል የውሸት ትርክት በሰፊው እኛ technical detail ኡን እዚህ አናወራም። ተነዛ። Then አማራም ብሔርተኛ ሆነ። አማራ ጨቆናችሁ ተብለው የተሰበኩትም አማራ ጡት እንደቆረጠ በሚያስመስል መልክ ሐውልት እየቀረጹ አቆሙለት። ያም ትውልድ ብሔርተኛ ሆነ፣ እኛም ብሔርተኛ ሆነ እና የብሔር ፖለቲካ እዛች ሀገር ውስጥ የተጠነሰሰው በውሸት ትርክት ነው። የውሸት ትርክቱ ነው የወለደው። መቼ ይቆማል? መቼ እንደሚቆም አናውቀው። ግን ሊቆም የሚችለው balance ሲፈጠር ነው። አሁን የ balance ምንድን ነው? የሚዛናዊነት መዛባት አለ። በቃ አንድ የሆነ ኃይል እዚህ አካባቢ አለ፣ አንዱ እዚህ ጋር ነው። ሁለቱ አሁን እየተቀጣቀጠ ነው። የሆነች point ላይ equilibrium ሲፈጠር የብሔር ፖለቲካ ይቆማል። እስከዛ ግን ይቀጥላል። ሌላ የ TPLF የትጥቅ መፍታትን አንድ አጀንዳ ሆኖ መጥቷል እዚህ ቤት ውስጥ። እኛ ያው TPLF ያልገባው አንድ ነገር የዛሬውን አማራና የድሮውን አማራ መለየት አልቻለም። ይንቃል የዛሬውን አማራ ልክ ድሮ እንደሸወደው መሸወድ እንደሚቻለው። እኛ የትጥቅ መፍታት ሂሳብ ሲሰራ ሲጀመር TPLF ትጥቅ እንደማይፈታ እንናገር ነበር። ትጥቅ እንደማይፈታ ስንናገር አማራ እኮ ትምክተኛ ነው፣ ድሮም ጥጋቡ መከራ ፉከራ ነው፣ አገሪቱ እንድትፈርስ ስርዓት ምንድን ነው አሁን ያለው ስርዓት እንዳይቀጥል ሰላም ሊበጠብጥ ነው ምናምን ስንባል ነበር። ግን ትክክል ነበር። አላወረዱም ትጥቅ። በመቶ ሺህ የሚቆጠር የታጠቀ እንዳለ ነው። መጣው ግን ካድሬዎቹ እዚህ ይነግሩን የነበረው ትጥቅ እንደፈቱ፣ South Africa ሄደው እንደተስማሙ፣ እንደዛ ነበር እየተነገረን ያለው። ውሸት ነበረ። ወደፊትም እኛ አናምናቸውም TPLF ኦችን። በነገራችን ትጥቅ ፈቱም አልፈቱም አእምሯቸው ውስጥ ይሄ የውሸት ትርክቱ መርዙ እስካለ ድረስ እኛ እንደ አማራ ልጆች በአይነ ቁራኛ ነው የምንከታተላቸው። እኛ እንደነሱ ጥላቻ ባይኖረንም ግን ዝም ብለን እጅ እንደዚህ ወደ ላይ አንስተን አንሰጥም ለነሱ፣ የማይሆን ነገር ነው። ሌላ ደግሞ ይሄ dialogue እና negotiation የሚባሉ ነገሮችም እየተቀያየሩ፣ dialogue እዚህ የምናደርገው ነገር ነው። እዚህ እኔና ቴዲ ወይም እዚህ ቤት ያሉት ሰዎች የምናደርገው ንግግር፣ የሀሳብ መለዋወጥ እሱ dialogue ነው። ቡና እየጠጣ ሁሉ ብታደርገው ነገር ነው። Negotiation is different። Negotiation በጣም ተቆጥሮ የሚቀመጡ ነገሮች አሉ። የሆነ ነገር የምትሰጠው፣ የሆነ ነገር የምትቀበለው ተብሎ ማለት ነው። እንደዛ ነው negotiation የሚሰራ። አሁን እዛች ሀገር ላይ negotiation የሚባል ነገር የለም። Dialogue ን እርሳው። እዚህ ምልል እንጨቃጨቅ እንችላለን። Negotiation ለማድረግ ራሱ በጣም ብዙ የሚቀር ነገር አለ። ልክ የሽግግር መፍትሄ እያሉ እንደሚጮሁብን ብዙ መሟላት ያለባቸው ነገሮች ሳይሟሉ negotiation ማድረግ አይቻልም። የሽግግር መፍትሄ የሚባልም ነገር ማሰብ አትችልም። አሁን ጦርነት ተጀምሯል። ጦርነቱ መቋጨት አለበት። ከዛ በኋላ ነው እነዚህ አሁን የምንላቸው ነገሮች የሚመጡት። የሽግግር መፍትሄ በለው፣ ድርድር በለው፣ አብሮ መቀመጥ፣ እሺ፣ እነዚህ የመሳሰሉ ነገሮች የሚደረጉት ማለት ነው። ሌላ አንድ ደቂቃ ነው የቀረችኝ፣ እሷ ልናገርና ጨርሳለሁ። እዚህ ቤት ውስጥ የነበረች እህታችን ዋኖፊ የኦሮሞ ልጅ ናት። እዚህ ቤት ውስጥ ያለ ሌላ አንድ የኦሮሞ ልጅ ፀጉሯን ቀጥቅጧታል። መጣ ራሷን defend ማድረግ አለባት። እኛ ብዙ ጊዜ የኦሮሞ ልጆች ሁሉም አንድ ናቸው ብለን ነው የምናስበው፣ ግን ይሄን ያክል በጭንቅላቷን የመጣባት ዛሬ ይሄ ትክክል አለ። ሴት ልጅ መከበር አለባት። እዚህ ቤት ውስጥ ብቻዋን ተከራካሪ ነው የነበረች። እንደገና ዋኖፊ ካለሽ ተመልሰሽ መጥተሽ ራስሽን defend አድርጊ። ካድሬ እንዲህ አይጫወትብሽ። ጨርሻል።
Okay። እኔ ከፖለቲካ በጣም ደስ የሚለኝ part ሴራ የሚባለው ነገር ነው። Conspiracy እንደወረደ የሚነገረውን ሳይሆን እሱ ለመደበኛ ሰዎች መተው ነው። ፖለቲከኞች ግን እንደዚህ ሴራ ሲጎነጉኑ የተነገረውን ብቻ ሳይሆን ለመናገር የታሰበውን፣ መናገር ፈልገው ግን አሁን ብንናገረው አደጋ ይፈጥራል ብሎ ያሰቡትን፣ ባለስልጣናቶች በተለያዩ መንገዶች የሚደብቋቸውን ነገሮች እየበለቱ እየበረበሩ ሲተነትኑ፣ ራሳቸውም ሴራ ሲጎነጉኑ ደስ ይለኛል። ህዝብን ባነካ ህዝብን ባከበረ መንገድ። እና እሺ፣ መሀል መሀል ላይ አዝናኝ ነገሮች ካሏችሁ ወዲህ እንድትሉ ለማለት ያለው። ባኒ እንዴት ነው? ሰላም ነው?
እንዴት ናችሁ ቴዲ? For the first time ነው join ያደረኩት። አመሰግናለሁ ስለጋበዝከኝ። አታውቀኝም ብዬ ነበር ያሰብኩት፣ ግን ስልክ ወዲያውን ያስገባኝ። አመሰግናለሁ። ለብዙ ጊዜያቶች ስከታተልህ ነበር። እዚህ ላይ ከአማራ ስትሮንግ እና ከአንተነህ ውጭ ሌሎቹን ሁሉም እንተዋወቃለን፣ ተጠዛጥዘናል። ያው እንግዲህ እዚህ ላይ ደርሰናል። ቴዲ፣ እኔ አንድ መጀመሪያ ላይ ለአንተ እንደ comment መስጠት የምፈልገው፣ sorry ገና እንደመጣው በ comment ጀመርከኝ እንዳትለኝ፣ ለብዙ ጊዜ አወያይተሃል፣ ለብዙ ጊዜ ብዙ ውይይት ተደርገዋል፣ ብዙ ሰዎችን በደንብ ለይተህ አይተሃቸዋል። ግን እዛው ላይ ነን ያለ ነው። አሁንም ወደ summary ው አልመጣህም፣ ወይም ደግሞ ወደ conclusion ኑ። ለምሳሌ አናግራቸውም አማራ ዩናይትድም ሲናገር ምንድን ነው እስቲ ከዚህ በኋላ የሚያስፈልገን ነገር ወደሚለው ደረጃ ብንመጣና ወይም ደግሞ ቢመጡና ወደ solution ኑ ብንሄድ more የተሻለ ነው ብዬ አስባለሁ። ይሄ እንደዚህ እንዳለ ሆኖ እኔ ለ2 ወር ከ10 ቀን አዲስ አበባ ነበርኩኝ እና ኢትዮጵያ አንዳንድ ቦታዎች ላይ ዞር ዞር ብዬ ያየሁትንም እንደገና የተሰማኝን ከዛ ከ2 ዓመት በፊት ስለነበርኩኝ reality ውን ነው የምነግርህ። እኔ አልዋሽም። በሃይማኖቴም ውሸት ስለማይፈቀድ ለውሸትም ቅርብ አይደለሁም። የተሰማኝን የምነግርህ reality ው ምድር ጋር ካለውን ነገር ነው የምነግርህ። አሁን አዲስ አበባ ወይም ደግሞ ኢትዮጵያ ውስጥ ያለውን ነገር እንዴት መሰለ የምነግርህ ቴዲ፣ ወይም ደግሞ እዚህ ውስጥ ያላችሁ ሁላችሁም እንድትረዱ የምፈልገው እኔ በተናገርኩት ልክ ወይም ደግሞ ሰመሪ በተናገረው ልክ አንድ ሰው እየሞተ እንደሆነ መገንዘብ ግዴታችሁ ይሆናል፣ ወይም ደግሞ መረዳት መቻል አለባችሁ። በተናገርን ቁጥር ሰው እየሞተ ነው። ያንን ሰው አድናለሁ እያልክ ሌላ ሰው መልሰህ እያስገደልክ ነው። በሶስት ነገር ላሳይህ ቴዲ፣ የኢትዮጵያ አሁን ያለችበትን ሁኔታ። በመጀመሪያ ሁሉም የኢትዮጵያ ሕዝብ ወይም ደግሞ elite ኡ የምንለው፣ አሁን የኢትዮጵያ ሕዝብ ስንል elite ኡን ነው። ያው elite ኡ ነው እየተጠዛጠዘ ያለው ፖለቲካው ላይ፣ ያው ገበሬውና ሌላው ማህበረሰብ ያልተማረው ምንም በዚህ ውስጥ involve ስለማያደርግ ልናወራ የምንችለው elite ኡ ላይ ነው። ማህበረሰብ ስል ማህበረሰቡን እንዳይመስላችሁ፣ የኢትዮጵያ ሕዝብ ስል elite ኡን ነው፣ ወይም እኔ እናናግራቸው እንደማለት ነው። ከህወሓት የፖለቲካ አስተላለፍ አንድ step ፈቅ ብለን አለመገኘታችን በጣም አሳዝኖኛል። ህወሓት ላይ በዚህ እንደውም እኔ ከመጣሁ፣ እኔ ማለት እኔ ከተወለድኩ በኋላ ራሱ ያለው የፖለቲካ አስተላለፍ እኛን ብዙ ነገር ሊያስተምረን ይችል ነበር። ያው እንደ እድል ሆኖ አልተማርንም። Still ነው በዚህ 2 እና 3 ዓመት ራሱ ያለው ዛሬ ህወሓት እያደረገች ያለችው እንቅስቃሴ እንኳን ሊያስተምረንና ሊያንጸን አልቻለም። በጣም ያሳዝናል። የኢትዮጵያን ፖለቲካ በሶስት ልክፈልልህ ቴዲ። በዚህ 10 ዓመት ወደ 6 ዓመት ውስጥ ዶክተር አብይ ከመጣበት፣ ዶክተር አብይ ከትግራይ ሰራዊት ወይም ደግሞ ከህወሓት ጋር የጀመረው ጦርነት፣ ዶክተር አብይ ፕሪቶሪያ ላይ ካደረገው ስምምነት በሶስቱ እንከፋፍለው። አንደኛ ዶክተር አብይ ሲመጣ ሰው ስሜት ውስጥ ነበረ፣ ወይም ደግሞ elite ኡ ስሜት ውስጥ ነበረ። ቲሸርት አሰፋ፣ ቲሸርት ለበሰ፣ ሆይ ብሎ አደባባይ ወጣ። በቦምብ ሁሉ ራሱን አሳልፎ የሰጠ ብዙ ሰው ነበር። ገብቶት ነው አልገባውም። እንግዲህ እዚህ ጋር ያለው ህዝብ ይፍረድ። ትንሽ ቆይቶ ትግራይን ካልደበደብክ የሚል አጀንዳ መጣ። ያው ትግራይን ስል elite ኡን ማለት ነው። ህወሓትን ነጥለህ ምታ እያሉ በየአቅጣጫው ወሬ ተነጣ። እዚህ መሃል ቅድም አፍሪካ ዩናይትድ ሲናገር የነበረው የነመራራ group ተቃራኒ ሆኖ the reverse ሆኖ ፖለቲካውን ሲያምሰው ቆየ። ምርጫ ሲደርስ የኢትዮጵያ ፖለቲከኞች ይሸሻሉ። ምርጫ ሲደርስ አንተ እኮ ተጣድፈህ ድምፅ ሰብስበህ ወደ ተሻለ ነገር ድምፅ አግኝተህ ወደ ተሻለ ነገር መምጣት ሲገባ እነሱ ይሸሻሉ። ለምሳሌ ዋኖፊ የምትደግፋቸው ሰዎች ወይም ደግሞ አካላቶች ይህንን ነው እያደረጉ ያሉት። አሁን ምርጫው እየደረሰ ነው። ጀዋር እንቅስቃሴ ጀምሯል። አሁን መጻፍ ጀምሯል። በዚህ 2 ቀን 3 ቀን ምንድን ነው እያልኩ ያለሁት? ጦርነቱ እንዲጀመር ተደረገ። ጦርነቱ ማጀመረው እንዴት ጀመረው? እሱን እግዚአብሔር ይፍታው። በሰዓቱ የጦርነቱ ደጋፊ ነበርኩኝ እኔ። ህወሓት ልኳን ማየት አለባት ብዬ በእኔ አስተሳሰብ ስደግፍ ነበር። በኋላ ግን ነገሩ ልክ እንዳልሆነ ተረድቻለሁ። እኔስ ግን ምንድን ነው በሰዓቱ የነበረው ያ ከኢትዮጵያ ጋር ከህወሓት ጋር የነበረው ትግል ልክ ነው። በኋላ ምን ሆነ መሰለ፣ ልክ ጦርነቱ አብቅቶ ሶስተኛው phase ያልኩህ ማለት ነው ስንደርስ ምን እንደመጣ አሁን ያለንበትን ከፍለን እንየው። ማ ከማጋ ነበረ፣ ማ ከማጋ ሲሆን ፖለቲካ ልዩነቱ ወይም ደግሞ ሌላ ጥፋት ወይም ደግሞ curving የምንለው point መጣ እያለ እያለ አሁን ያለንበት ደረጃ መጣ። ከዚህ ሁሉ የሚያሳዝን ግን ምን እንደሆነ ታውቃለህ ቴዲ? ፖለቲከኛ የምትላቸው የህወሓትን እንተው፣ አሁን ተጠቅልሎ ወደ ብልጽግና እየመጡ ነው። እኔ በጣም ሰሞኑንም እየጮህኩ ያለሁት፣ ደስ ብሎኝም እያጨበጨብኩ ያለሁት የህወሓት እስከዛሬ ያደረገው ነገር ተንፍሶ ከማዕከላዊ መንግስት ጋር ተነጋግሮ ሰላማዊ ነገር ማምጣቱ በራሱ አስደስቶኛል። በአማራና በኦሮሞ በኩል ያለውን የፖለቲካ አስተላለፍ በአጭሩ ልንገርህ። ኦሮሞዎች ጋር እንምጣለን። እንደው ትክክለኛ ሃይማኖት ያለ ሰው ከአብይ በላይ ኦሮሞ የምታመጣልኝ ከሆነ እኔ የምትፈልገውን ነገር እቀጣለሁ። ከአብይ በላይ ኦሮሞ አለ ብለህ በዚህ ሰዓት የምታመጣልኝ ከሆነ። ቀጥል ደግሞ በአማራው ክልል አሁን እናናግራቸውም ሌሎቹም ሁሉ እናናግራቸው ስለሚቀርበኝ ነው mention የማደርገው። Sorry ሁሉ።
ስማቸውን አትጥራ። ስማቸውን ከጠራ ሁለተኛ
Okay፣ ሰዓት ይሰጣል፣ ሰዓት ይሰጣል። Sorry, sorry።
ሁለተኛ በተቻለ መጠን እኔ ይህን አድርጎ ይህን አድርጎ አይደለም፣ የተነሱ topic ኦችን ብትነካኳቸው፣ የምትናገሩትን ነገሮች የሆነውን ነገር ሁሉ አብዛኛው ሕዝብ የሚያውቀው ነገር ስለሆነ አሁን ያን ተከትሎ የመጡ ዜናዎች አሉ። አሁን ያለንበት ሁኔታ አለ። ጊዜ በሶስት ነው የሚከፈለው። Past አለ፣ present አለ፣ future አለ። አሁን present ላይ በአሁን ጊዜ የሆኑ ያሉ ነገሮች አሉና ዜናዎችን እሱን እሱንም እንድትነካኩ ለማለት ያህል ነው። ግን መብት ነው። የኔ እንትን ነው ካልክ
አይ ገና ስለሆንኩ ነው፣ ማስታወሻ ስለያዝኩኝ እመጣበታለሁ ቴዲ። እና ምን ልልህ ፈልጌ ነው መሰለህ፣ የአማራው ትግል በጣም በሚያሳዝን ሁኔታ የኦሮሞን አጭር ላድርግልህ። ጃልመሮ የተሻለ ኦሮሞ ነው፣ አብይ የተሻለ ኦሮሞ ነው የሚባል logic የለም። ለኦሮሞ የምትታገል ከሆነ ቁጭ ብለህ ሀሳብህን ቁጭ አድርገህ ተነጋገር። በቃ ከአብይ የተሻለ ኦሮሞ ስለሌለ እዚህ ላይ ላብቃ። ግን በአማራው በኩል ልምጣልህ። በጣም በሚያሳዝን ሁኔታ የገንዘብ አለማመን style ኡ ራሱ በሚገርም ሁኔታ ውብ የሆነ ነው። አኪላ ዘመነ ካሴን ይሰድብና ገንዘብ ይሰበስባል፣ ለሸዋው ፋኖ ይልካል።
የሸዋው ፋኖ ወጥቶ መግለጫ ይሰጣል እናመሰግናለን ብሎ። ሚክ የሚባለው ይሄው ሮያል የሚባሉ ደግሞ group ኦች አሉ፣ ገንዘብ ይሰበስባሉ። ዘመነ ካሴ ብሩ ይደርሰዋል። ዘመነ ካሴ ወጥቶ መግለጫ ይሰጣል። Look፣ እዛ ውስጥ ያሉ ፋኖች ምን ያህል ችግር ውስጥ እንደሆኑ እንኳን እንደዚሁ መረዳት እንችላለን። ሌላው እዚህ ጋር ልነግርህ የምፈልገው እኔ ብዙም የብሔርተኛው ፖለቲካ ስለማይመቸኝ highlight ኡን ነው የሚሄድልህ። እስክንድርን ያገለለ የአማራ ፖለቲካ የትም አይደርስም። እስክንድር typical አማራ ነው። እስክንድር ባልደራስ ውስጥ ሆኖ አዲስ አበባ ላይ ሲያደርግ የነበረውን ሰፈሬ ስለነበረ በደንብ በቅርበት ከነማስረጃ አለኝ። እንዴት የጎጃም ሰዎች አምጥቶ ሲያስገባ እንደነበረ ሁሉ ነገር ማስረጃ አለኝ። እኔስ እዚህም ላይ እንትን ስለተባለ ምንድነው መሰለህ ቴዲ፣ አሁን እየወጣ ያለውም የአሜሪካን መግለጫዎችን መንግስትም እያደረገ ያለው ግብግብ መንግስት ኢትዮጵያ ውስጥ ውስጥ ለውስጥ ያለውን ፖለቲካ specially አብይ ንቆታል። መናቁን ላስረዳ። እንደኛ ወለጋ ላይ ሄደ፣ ባህር ዳር ላይ ሄደ፣ ጎንደር ላይ ሄደ የሚፈልገውን የፖለቲካ ወይም ደግሞ PR ኡ ሰርቶ ለዓለም አሳየ። ከ IMF ጋር የሚፈልገውን የገንዘብ እንትን እየተደራደረ ነው። ቁጭ ብሎ እየተነጋገሩ ነው። ከዚህ በላይ እንግዲህ አንድ prime minister ከዚህ በላይ ሊያደርግ የሚችለው ነገር የለም። 10 ደቂቃ የሚሆን 5 ደቂቃ የሚሆን 2 ደቂቃ ተነካክተ ተመለስ ከማለት ፕሮፓጋንዳ ሰራ ማለት ነው። That's all። በኦሮሞም በአማራም በትግራይ በኩል እንተው ብያለሁ። በኦሮሞና በአማራ በኩል የሚያደርጉት የፖለቲካ አስተላለፍ አብይን ለሶስትና ለአራት ጊዜ ምርጫ እንዲያከናውን እንዲያሸንፍ የሚያደርግ ፖለቲካ ነው እየሰሩ ያሉት ይመስለኛል። ራሱ የቀጠራቸው ነው የሚመስለኝ። እኔ አሁን በአማራም በኦሮሞ በኩል ያሉትን እነዚህ ታጋዮች ራሱ የቀጠራቸው ነው ይመስለኝ። I don't know። እኔ በጣም ሞክሬያለሁ ለማወቅ። አንተ አንድም ብሔር እንደ ብሔር እየሰደብክ 4 ኪሎ መጥቼ ስልጣን ይዛለሁ ስትል ራስን ማጃጀል ነው። አጠገቢ ያለውን ጎረቤትህን አገው ምናምን እያልክ እየከፋፈልክ 4 ኪሎ የትኛውን ሰው እንደምትመራጣ በመሰረቱ ጥያቄው ራሱ አይታወቅም። እሺ ቴዲ።
አንድ ደቂቃ አለን ያሉት።
Okay፣ አንድ ደቂቃ ነው። በመሰረቱ ጥያቄውም አይታወቅም። ብዙ እንትኖች ይዣለሁ። ግን ምንድነው መሰለ ቴዲ፣ ሁላችንም ኢትዮጵያን በደንብ መጠየቅ የምንችለው ላረግንበት ነገር ብቻ ነው። ለምሳሌ እኔ በኢትዮጵያዊነቴ ነው የማምነው። ብሔር የለም ዘር የለም ውሸት ነው ብዬ ነው የማምነው። ዶክተር አብይን የመቃወም መብት አለኝ። አንተነህ ስለ ኢኮኖሚ ብዙ ጊዜ ስታብራራ ሰማሃለሁ። አንተ ግን እርግጠኛ ሆኜ የምነግርህ በዶላር ገንዘብ አትልክም ወደ ቤት ውጪ ካለ ወይም ደግሞ ጓደኞች በዶላር አይልኩም፣ በ black market ነው የሚልኩት። ስለ የትኛው ኢኮኖሚ ነው ስለ ኢትዮጵያ ኢኮኖሚ የምትዘረዝረው? አቅም የለውም ካልክ ለምን 4 ኪሎ አትገባም? ህዝብህን ለምን ታስጨርሳለህ? Within ሄደህ ለምን አትገባም? Thank you ቴዲ።
እየለመድክ ትሄዳለህ ብዬ አስባለሁ። አዳዲስ ሰዎች ሳስገባ headache ከሚሆንብኝ ጉዳዮች አንዱ stage ላይ ያሉ ሰዎች እንዴት እንደሚያወሩ አይተው አይገቡም። ብዙ ጊዜ ቤት ውስጥ ያለውትን ሁሉ ስማቸውን ይጠራሉ። ስለዚህ ለሁሉም በተጠራ ቁጥር ሁለት ሁለት ደቂቃ መስጠት አለብኝ።
ቴዲ፣ ስሜ ስለተጠራ please ለእኔ አንዴ እድል ትሰጠኛለህ brother?
ስምሽን የጠራው እኮ የ tactical alliance ለመፍጠር ጥረት እያደረገ ያለው አዎ የአማራው ልጅ አናግራቸው ነው። አላማው ምን እንደሆነ አላውቅም፣ ግን ጠርቷል። የጠራው
በጣም ብዙ ሰው በጣም ህዝቡም ራሱ በእውነት ዋኖፊ please justice for ዋኖፊ ያሉ ነው እና ስላልሰማው please አንዴ።
ዩናይትድም ጠርቶታል።
አፍሪካ ዩናይትድ የጠራው ስምሽን እና
እኔ አልጠራውም።
በቃ
ጸጉር ነው የጠራው።
በቃ አንዴ።
ጸጉር ነው የጠራው። እኔ ጸጉር።
Stage ላይ ያላችሁ ስማችሁ ከተጠራ ነው እድል የምሰጣችሁ እንጂ ወርዳችሁ የግል ስራችሁን እየሰራችሁ ስማችሁ ሲጠራ አንዴ ልመልስ ልግባ አትበሉ። ይሄ
ቴዲ፣ የኢትዮጵያ ብሔር ብሔረሰብ ህዝብ justice ለዋኖፊ እያለ ነው በዚህ ሰዓት። Please respect ብታደርግ ህዝቡም ደስ
Sorry ቴዲ፣ ግን sorry፣ እኔ አዲስ ስለሆንኩኝ ሁላችሁም ተገንዘቡ። Sorry፣ next time አስተካክለዋለሁ።
ስማቸውን እንዳጠራ፣ ስማቸውን ከጠራ አሁን ላናግራቸው ስሙ ተጠርቷል። 2 ደቂቃ አንተነህ ብለሃል። 2 ደቂቃ በጊዜ
እኔም ተጠርቻለሁ።
አንተንም ጠርቷል።
አዎ።
Please አዲስ ስለሆነ በቃ
የምልህ ሶስተኛው ሰውዬ
እኔን እያለፍከኝ ነው። እንዴት ነው ነገሩ? እኔ የተባለውንም ነገር ቴዲ ከይቅርታ
ብዙ የምነካካችሁ አጀንዳዎች አሉ።
እኔ የተባልኩትንም አልሰማሁትም። ማን
ዋኖፊ ሲጀምር ተራሽም አይደለም እኮ።
ተጠርቼ ነው። በጣም የሆነ ነገር Defend አድርጊ ተብዬ ነው የመጣሁት።
ቦታ ለቀሽ ተራሽም አይደለም።
ምንድን ነው የተባልኩት? What's going on?
የተባልሽውን አልሰማሽም። መልስ ለመስጠት ነው የመጣሽው።
No, wait, look፣ ዋኖፊ በጣም የሚገርም ነገር ተብለሻል እና የተባልሽ ነገር አለ፣ defend ራስሽን አርጊ ተብዬ በጣም የኢትዮጵያ ሕዝብ ተደናግጦ ነው የተጠራው።
I'm not joking። ይሄ የቀልድ ቦታ አይደለም። በነገራችሁ ላይ ሰው እያደመጣችሁ ነው። እዚህ ጋር ተራንቶ ፈንቶ ተብያለሁ ምናምን ብላችሁ መልስ የምትሰጡበት አይደለም። ብታምኑም ባታምኑ የሚያደምጧችሁ ትልልቅ ሰዎች አሉ። ፖለቲካ ነው የምትሰሩት። የተባልሽውን አልሰማሽም፣ ባሉ አሉ ነው የሰማሽው። ለምን እንደተሆነ ግን ስለማታውቂ መልስ ልስጥ ነው የምትይው። Okay.
No፣ አላልኩም። መልስ ልስጥ አላልኩም። ምንድነው የተባልኩት? ማን ነው ያለኝ? ምንድነው ነገሩ? መልስ መስጠት ካለብኝ መልስ ልስጥ ነው ያልኩት።
ያለሽን ብሏል። የተቀዳውን ትሰሚያለሽ። አሁን እኛ ሁሉንም የተባለውን ሁሉ revise ማድረግ እኮ የለብንም እኮ።
የለም፣ እዚህ ጋር እቀመጣለሁ፣ ግን
ቁጭ ብላ እኮ የመስማት ግዴታ አለባት እኮ ቴዲ፣ ከይቅርታ ጋር ቴዲ፣ ቁጭ ብላ እኮ የመስማት ግዴታ አለባት እንዴ።
በኋላ እኔ በኋላ ደግምልሻለሁ።
ኪሎ ተራዬ ሲደርስ ለሚነው everybody አጋችው ለሚሊየንም እበቃለሁ።
በቃ guys፣ ይሄ በነገራችሁ ላይ የእናንተ የግል ባህሪ ወደዳችሁም ጠላችሁም ለዚች moment አንደኛ ለወጣችሁበት ማህበረሰብ አምባሳደሮች ናችሁ። ሁለተኛ ለምታደርጉት ከእናንተ ጀርባ ትግል ለሚያደርጉ ሰዎችም የነሱን የትግል አጀንዳ የምታሳዩበት መድረክ ነው። ስትቀልዱና ፌዙ ስትገቡ ሰው የሚገነዘበው ወደኋላ ሄዶ ነው። ስለዚህ please be careful። ይሄ እንቶ ፈንቶ ምናምን እንደዚህ ያለኝ አለኝ መልስ ልስጥ የጎንዮሽ ምናምን አይደለም። የምትገቡም ሰዎች ከላይ ላለ ሰው መልስ ልስጥ
አይደለም ቴዲ፣ እኔ እንደዚህ ያለኝ ሳይሆን ምንድን ነው የተባለው? ምንድን ነው፣ ምን ላይ ነው መናገር የነበረብኝ? ለምንድን ነው አወነ ነው ያልኩት። I think it's a fair question መሰለኝ። Anyway, it's okay፣ ችግር የለውም። እሰማለሁ፣ አዳምጣለሁ፣ ባለው ጉዳይ ላይ እናገራለሁ። ቅጁን ደግሞ ሰምቼ ቤት አለኝ። ለማንም አላንስም። እንኳን ለቲክታክ ለመንግስትም የማንስ ልጅ አይደለሁም።
Okay.
ነግሬሻለሁ እኔ በኋላ።
Please ስትገቡ ሌሎች አዳዲስ ፖለቲከኞች አጀንዳችሁን ይዛችሁ ግቡ እንጂ ከጎን ላለችው መልስ ልስጥ፣ ከላይ ላለው መልስ ልስጥ ብላችሁ አትግቡ። ይሄ በሲኒ ዙሪያ የምታወሩት ዝም ብሎ ተራ እንቶ ፈንቶ ወሬ ላይ የምትመልሱት ነው። ከላይ ላለችው ልመልስ፣ ከጎን ላለው፣ ከጎን ላለው፣ ከታች ላለው፣ እንዲህ አይነት ፖለቲካ የለም። ፖለቲካ well organized ሆነ ነው መምጣት ያለብን። ሀሳብን ለመሸጥ ነው መግባት ያለብን። ሰውየው ምንም ሊል ይችላል፣ ምንም ሊናገር ይችላል። አላማውም እንደሆነ አላውቅም። ስድብ እስካልሆነ ድረስ መስማት ደግሞ የእናንተ ስራ ነው እንጂ እኛ ምን ተብያለሁ እያላችሁ ለእያንዳንዳችሁ ይሄን ይሄን ተብላችኋል እያለን ልናስረዳ አይደለም መቀመጥ ያለብን። ይሄ serious የሆነ ውይይት ነው። We are not joking, guys። ስለዚህ 2 ደቂቃ አናግራቸው፣ በቃ አፉ በለው። አንተ አዲስ ልጅ ስለሆነ ወደ ሌሎቹ ልሂድ።
2 ደቂቃ ብዙ እኮ አይጎዳም።
እሺ አናግራቸው፣ 2 ደቂቃ ስጣለሁ።
እኔ የምልህ አሁን ካድሬዎች ትንሽ አንዳንድ ጊዜ ራሳቸውን update ሳያደርጉ የመንግስት ደጋፊ ላለመምሰል የሚተፏት አንዳንድ ነገር አለች እና አሁን እኔን ስሜን የጠራው ሰውዬ የአብይ አህመድ ደጋፊ ላለመባል ነው ሲጋጋጥ የነበረው። ግን በደንብ አድርጎ ነው የሚደግፈው። ምንድነው እንዲያውም ያለን አብይ አህመድ የሚያዝዛቸው ናቸው እነዚህ አሁን በየቦታው የሚዋጉት ምናምን ያለ የታወቀ ነገር ነው። የተሻሻለው ካድሬ ነው። ከዛ ውጭ ግን አሁን እህታችን ያው ስምሽን አንጠራውም የተባልሽው ምንድን ነው፣ የዚያ ዘመን ትውልድ ነሽ፣ ፀጉርሽ ራሱ የራስሽ አይደለም ብሎ ከላይሽ ላይ ያለው ካድሬ በላይሽ ላይ ነው የሄደብሽ። ይሄን ለማስታወስ ነው። ጨርሻል።
Okay፣ አማራ ራሱ እኮ አደገኛ።
2 ደቂቃ አለኝ።
አንተ ነህ ስምህ ተጠርቷል። አንተ 2 ደቂቃ።
አዎ፣ እኔ ያው ሰፋ አድርጌ ስለምመልስ በኋላ ጨምርልኝ ሰዓቴ ላይ 2 ደቂቃ
እሺ።
በኋላ ጨምርልኝ።
እኔ ልጠቀምበት።
Okay፣ አፍሪካ ዩናይትድ ስምህ አልተጠራም።